ደጅ ጠናሁ እግዚአብሔርም ሰማኝ፣ በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። አይቶኛል ባይኖቹ ጩኸቴንም ሰምቷል። ያስጨነቀኝ ሁሉ በጊዜው ተሟልቷል። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቆይቼ ደጅ ጸናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምንማማርበት ኃይለ ቃል ወንጌላዊ ዮሐንስ በመልእክቱ በአንደኛ ዮሐንስ ምዕራፍ 3 ቁጥር 7 ላይ የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ያ የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ሥጋ እንዲለብስ ያስገደደው የዲያብሎስን ሥራ ለማፍረስ ነው። የዲያብሎስ ሥራ ተንኮል ነው። ልጆች ሆይ ይላል ወንጌላዊ ዮሐንስ፣ ማንም እንዳያስታችሁ፣ ጽድቅን የሚያደርግ ሁሉ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው። አንድ ሰው ጻድቅ ሊባል የሚከብድ ነገር አይደለም። ጽድቅን የሚያደርግ፣ እውነትን የሚሰራ ሁሉ፣ እግዚአብሔር አምላካችን ጻድቅ እንደሆነ ሁሉ ጽድቅን የሚያደርጋት ሁሉ ያ ሰው ጻድቅ ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ለእስራኤል ዘሥጋ ዘሌዊ ምዕራፍ 19 ቁጥር 2 ላይ ተጽፏል። እኔ ቅዱስ ነኝ፣ ልዩ ነኝ፣ እናንተም ከአሕዛብ የተለያችሁ፣ ከፍጥረት ሁሉ የተለያችሁ ልዩ ቅዱስ ሁኑ ብሏል። ሌላው በማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ላይ እኔ የዋህ በልቤም ትሑት ነኝ፣ እኔን ምሰሉ፣ ከእኔ ተማሩ፣ ለነፍሳችሁ እረፍት ታገኛላችሁ። እኔን ከመሰላችሁ፣ ከእኔ ከተማራችሁ፣ እኔ የዋህ ነኝ፣ ተንኮል የለብኝም አለ የሰራዊት ጌታ ኢየሱስ ክርስቶስ። ተንኮል የለብኝም፣ የዋህ ነኝ፣ ትሑት ነኝ። ስለዚህ እናንተ ሸህም፣ የዓለም ሸህም፣ የዓለም ትብትብ የከበዳችሁ ሁሉ ወደ እኔ ኑ፣ እኔም ከሸህማችሁ አሳርፋችኋለሁ፣ የከበዳችሁን አውርጄ እጥልላችኋለሁ። ቀንበሬ ልዝብ ነው፣ ሸህሜም ቀላል። ከእኔ ተማሩ፣ እኔን ምሰሉ፣ ለነፍሳችሁ እረፍት ታገኛላችሁ ብሎ ጌታ በወንጌል መንግሥት ወንጌላዊ ማቴዎስ አስቀምጦታል። እርሱን መምሰል ነው ወገኖች። ሲፈጥረንም እግዚአብሔር አለ ሰውን በምሳሌያችን እንደ መልካችን እንፍጠር። ታዲያ ልዩነቱን ማን አመጣው? እንግዲህ የዲያብሎስ ስራ ነው። ዘፍጥረት ምዕራፍ 1 ከቁጥር 26 ላይ የተነገረ ቃል ነው። ሰውም በምሳሌያችን እንደ መልካችን እንፍጠር። እግዚአብሔር ሰውን እንደ መልኩ ከፈጠረ ትዕቢትን፣ ኩራትን ማን አመጣው? የዲያብሎስን ስራ ያፈርስ ዘንድ ኢየሱስ ክርስቶስ ተገለጸ። ዋናው ዓላማው ይሄ ነው። እግዚአብሔር አምላካችን የሰው ፍቅር ነው የሳበው። በመስቀል ላይ በቀራንዮ እንዲውል፣ እንዲሰቀል፣ እንዲገደል፣ መከራ እንዲበዛበት ያደረገ ሰው ፍቅር፣ ሌላ ምንም ጣጣ የለውም። እና ይህንንም ያመጣው የዲያብሎስ ሴራ ነው። ዲያብሎስ ከተፈጥሮ ተንኮለኛ ነው። በሕይወታችን ላይ ተረማምዶ ስጋችን ሰላም እንዳያገኝ፣ ነፍሳችን እንዳይጸድቅ፣ እርስ በርሳችን እንዳንስማማ፣ በረከት እንዳይኖረን፣ በእቅዳችን እንዳንጸና፣ በዓላማችን እንዳንቆም ዲያብሎስ እንቅልፍ የለውም። የእኛን ሕይወት ለማባዘን ለማባተን ነፍሳችንም እዞ ወደ ገሃነም ለመውረድ እንቅልፍ የሌለው ጠላት ነው ያለው። ይህን አይታችሁ መትጋት አለባችሁ። ማንም እንዳያታልላችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው። ይህን ስም ለማግኘት እናንተ ከማንኛውም የተንኮል ስራ ሁሉ ራሳችሁን አግልሉ። አይዟችሁ፣ ክፎቹ አይፈትኗችሁ። ጠላታችን ዲያብሎስ ምን አለ? በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ጠላታችን ዲያብሎስ የሚውጠውን እንደሚፈልግ አንበሳ እያገሳ ይፈልጋችኋልና ትጉ፣ ጠንክሩ ይላል ሐዋርያው ጴጥሮስ። ይህንንም በዓለም ያሉ ብዙ ወንድሞች መከራውን እየተቀበሉ ታግሰው ይኖራሉ። የዲያብሎስን ፈተና እየታገሱ መከራውን እየተቋቋሙ ብዙ ቅዱሳኖች ብዙ ወንድሞች መከራውን ይታገሱታል እና ይሄን አይታችሁ እናንተም እነሱን ምሰሉ፣ ትጉ፣ ጠንክሩ፣ የዲያብሎስን ሴራ ተቋቋሙት። እንደ አንበሳ እያገሳ ይፈልጋችኋል፣ እንቅልፍ የለውም አለ። ታዲያ ዲያብሎስን እያገሳ ሲመጣ ያየው የለም። እኔ ለራሴም በብሕትውና ዘመኔ ዲያብሎስን እያገሳ ሲመጣ በእኔ ላይ እንደው ባቋሙ አላየሁትም። ይሄ በሰው ላይ አድሮ በፍጥረቶች ላይ አድሮ የሚመጣብን ፈተና ነው። ባሳደግነው በልጃችን፣ በአካባቢ ባለ በጎረቤት፣ በስራ ባልደረባ፣ በትዳር ጓደኛ እየቀና በቅናት እየተመቀኘ በምቀኝነት በእኛ ላይ የሚዘምተውን የተንኮል ዘመቻ ለማረጋገጥ ነው ቅዱስ ጴጥሮስ እንደ አንበሳ እያገሳ ይመጣባቸዋል ያለ እንጂ አይዟችሁ፣ በእውነት እንደው እያገሳ የሚመጣ መስሏችሁ እንዳትጨነቁ፣ ምንም አይደርስባችሁ። ከዚህ ሆኖ እርስ በርሳችን ነው የሚያተራምሰን፣ እርስ በርሳችን ነው። አባት በልጁ፣ ልጅ በአባቱ፣ እናት በልጇ፣ ልጅ በእናቷ፣ የትዳር ጓደኞች እርስ በርሳቸው እናት አባት የማየውን ምስጢር አብረው ኑረው ሲያበቁ የማይተዋወቁ መስለው አብሮ ጠጥቶ አብሮ በልቶ አብሮ ብዙ ዘመን አሳልፎ ያንን እየረሱ ሲካሰሱ ሲዋቀሱ ይገኛሉ። ይህ የዲያብሎስ ስራ ነው ወገኖች፣ የሰው አይደለም። ከሰው ባህሪ እየራቀ ነው። ሰው ሲፈጠር ቅዱስ ነው፣ የተባረከ ነው። ሰው ሲፈጠር እግዚአብሔር በሰው ላይ የሕይወት እስትንፋስ በአፍንጫው ላይ እፍ አለበት፣ ሰውም ፍጹም ሕያው ሆነ ይላል ዘፍጥረት ምዕራፍ 2 ቁጥር 7 ላይ። እግዚአብሔር አዳምን ከፈጠረ በኋላ በአፍንጫው ላይ የሕይወት እስትንፋስ እፍ አለበት። የጌታ ሕይወት ነው እኛን የሚጠብቅ። አይዟችሁ ወገኖች ሆይ የዲያብሎስን ስራ ብቻ ተከላከሉ፣ ሌላ የለብንም። በራሳችሁ ተማመኑ። ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይለውጣል። እኔ ሚካኤል ነኝ፣ እኔ ገብርኤል ነኝ እስከ መምሰል አታላይ ነው ወገኖች። እንደዚህ በቀለለ በቀለለ አእምሮ የሚገመት አይደለም የሰይጣን ሴራ።
በመላእክት የብርሃንን መላእክት መምሰል ይችላል ዲያብሎስ አለ። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 የተጻፈ ቃል ነው የማነብላችሁ። ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራል። ሐሰተኞች ነቢያት፣ ሐሰተኞች ሰባኪዎች፣ ሐሰተኞች ባሕታውያንም እንዲሁ እነሆ ጻድቅ መስለው የበግ ለምድ ለብሰው ውስጣቸው ተኩላ የሆነ ለሃይማኖት የማይመቹ ስርዓት አልባ የሆኑ ብዙዎች አሉ በማለት ማቴዎስ ምዕራፍ 7 ቁጥር 13፣ 14፣ 15 ላይ በፍሬያቸው ታውቋቸዋላችሁ። ብዙዎቹ ሐሰተኞች የበግ ለምድ ለብሰው ባሕታዊ መስለው በመካከላችሁ ይኖራሉና ከፍሬያቸው ታውቃቸዋላችሁ እያለ ቃሉ ይነግረናል። በአፍ አይደለም፣ በንግግር ቅልጥፍና አይደለም ወገኖች። ጻድቁንና ኃጥኡን እውነተኛውና ውሸተኛውን መገመት ሚዛናዊ መሆን፣ ሚዛንን ይዞ መለካት ያስፈልጋል። አብሮ መጓዝ ከመጣ መውደቅ አወዳደቃችን ይከፋል። ስለዚህ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። እርሱ ጽድቅን የሚያደርግ ሁሉ የእግዚአብሔር ልጅ ነው፣ ዘሩም በእርሱ ይኖራል። ዲያብሎስ በመጀመሪያ ኃጢአትን አደረገ። ኃጢአትን የሚያደርግ ኃጢአትን የሚሰራ ሁሉ የዲያብሎስ የግብር ልጅ ነው እያለ ወንጌላዊ ዮሐንስ ጽፎታል። ኃጢአትን የሚያደርግ ኃጢአትን የሚሰራ ከኃጢአተኛ ጋር የሚተባበር ሁሉ የዲያብሎስን ስራ ይሰራል፣ የዲያብሎስም የግብር ልጅ ነው ስለተባለ አይዟችሁ ወገኖች ሆይ ከዲያብሎስ ከሰይጣን ስራ ራቁ፣ አይጠቅመንም። እነማን ተጠቀሙ? በእውነቱ እንደወደዱ ከሕግ ውጭ አፈንግጠው ሄደው ሕጉን ተረማምደው በጫቱ በሲጃራው በዝሙቱ በረት በመክፈት በገጠራችን በከተማ ኪስ በማውለቅ ደም በማፍሰስ እነማን ነው የተጠቀሙት? የቃጭማ እድሜ ነው። ቃጭማ ቶሎ ይበቅልና እንደ በ2 በ3 ዓመቱ ተገርምሶ ይወድቃል። ደግሞ ቀስ እያለ የሚሄድ የሀገራችን ጽድ ቀስ እያለ ያድጋል። ለዘላለም ለብዙ ጊዜ ለረጅም ጊዜ ይኖራል። ጽዱ፣ ዝግባው፣ ኮማው፣ ዋንዛው ቀስ እያለ ያድጋል። ሌቦችም ለጊዜው ይታዩ ይሆናል፣ ያስፈሩ ይሆናል፣ ያስጨንቁ ይሆናል። ነገር ግን እድሜ የላቸውም። እግዚአብሔር ከክፎች ጋር አይተባበርም። መክብብ ምዕራፍ 8 ቁጥር 11 ላይ እንዳለው እነሆ ኃጢአተኞች ክፉዎቹ የሚሰሩትን የክፋት ስራ የተንኮል ስራ እያየ እግዚአብሔር ፈጥኖ ባለመፍረዱ ምክንያት የሰዎች ልብ እየከፋ ይሄዳል። አያየኝ አይሰማኝ ምን ያደርገኛል እያሉ በዕለቱ በሚሰሩት የተንኮል የኃጢአት ስራ ተውና ተይ ብሎ ተግሳጽ ወይም አንዳንድ ምልክት ስላላሳያቸው ዝም ብሎ ስለሚያያቸውና እግዚአብሔር ለፍርዱ የዘገየ ስለሚመስላቸው የሰው ልብ እየከፋ ይሄዳል። ትናንት ምን አደረገኝ ዛሬ እያለ ይሄዳል። ሆኖም እግዚአብሔር በጻድቅ ላይ መልካሙን ዋጋ ለመክፈል ወደኋላ አይልም ብሎ መክብብ ጥበበኛው ሰለሞን ደምድሞታል። ለጊዜው ዝም እያለ መከራችን ስቃያችን ብናይም እንባችን በደረታችን ቢፈስም አንገታችን ብንደፋም እግዚአብሔር ይፈርዳል መጨረሻ። ፍርዱንም እያየን ነው። የእሱ ፍርድ ወደኋላ አይልም። ለጊዜው ግን እኛንም ለመፈተን ዝም ሊል ይችላል። እኛም ደግሞ መፈተን አለብን። ስለዚህ ዲያብሎስ ስራ እንደዚህ ነው ወገኖች። ከኔ ጋር ናችሁ? እኔ ጋር ናችሁ? ሰይጣን ራሱን እየቀየረ ነው የሚቀርብባችሁ እንጂ ፈረስ ጭኖ በቅሎ ጭኖ ሰይፍ ይዞ ጎራዴ ይዞ የሚመጣ እንዳይመስልህ። አታላይ ነው ዲያብሎስ። ምንድን ነው ያለ? በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ቅዱስ ጳውሎስ እናታችን ሔዋንን ሰይጣን እንዳታለላት እናንተንም በሐሳባችሁ ገብቶ እንዳያታልላችሁ ሰጋለሁ አለ። ለቆሮንቶስ ሰዎች ጽፍላቸው። እናታችን ሔዋንን እንዳታለላት እባብ ሰይጣን ተንኮለኛ እናንተንም አታሎ ከያዛችሁት እቅድና ካስተማርናችሁ ትምህርት ከሰጠናችሁ መመሪያና ሕግ ወደኋላ እንዳያፈገፍጋችሁ እፈራለሁ ይላል ቃሉ። ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 10 ድረስ እናነበው። እባብ በምድር ላይ ካሉ አራዊት ሁሉ ተንኮለኛ ነበረ። እባብ ከፍጥረቱ ሁሉ ተንኮለኛ ነበር። ወደ ገነት ገባና የገነት ንግሥት ሆይ ለመሆኑ እግዚአብሔር ከዚህ የገነት ፍሬ እንዳትበሉ ከልክሏችኋል አላት። እሷም ንግግር ለክፉ ሰው ቶሎ ብሎ ንግግር መክፈት ጥሩ አልነበረም። ሰላምታ ስለሰጠችውና ንግግር ስለጀመረችለት እግዚአብሔር ነፍጎን አይደለም፣ ነገር ግን ይሄን ብሉ አለን፣ ይሄንን ደግሞ አትብሉ፣ ከበላችሁት ሞትን ትሞታላችሁ ብሎናል አለችው። ያ ተንኮለኛ እባብ ግን ምን አለ? አይ ሔዋን ሆይ የምትሞቱ ሆኖ አይምሰልሽ፣ ነገር ግን ይሄንን ከበላችሁ ክፉና በጎውን እንደምታውቁ እንደ እግዚአብሔር ስለምትሆኑ ጌታ ተመቅኝቷችሁ ነው አላቸው። እንዲህ እያደረገ ነው የሚያታልልሽ። አወቁበት የሰይጣን ሴራ። የሚገባችሁ መስሎኝ ነው የማስተምራችሁ። ወደፊት ባለ የሕይወታችሁ ዘመን ሁሉ ልባም መሆን ያስፈልጋል። እንደው ዝም ብሎ ቢጓዙት አወዳደቅ ይከፋል። ወረታችሁ ይጠፋል፣ በሽተኛ ትሆናላችሁ፣ እድሜያችሁ ያጥራል፣ ወደ ገሃነም ትወርዳላችሁ። የሁለቱንም በሁለት ሀገር ስደተኛ ትሆናላችሁ። ማለት አቋም ከሌላችሁ፣ ክፉና በጎውን ካለያችሁ፣ ጽድቅና ኃጢአትን ካልተመራመራችሁ፣ የዲያብሎስን ስራ ከእግዚአብሔር ስራ ጋር፣ የእግዚአብሔርን ስራ ከዲያብሎስ ስራ ጋር ለይታችሁ ካላወቃችሁ አወዳደቃችሁ ይከፋል። ከፍርድ ነፃ የሚያወጣችሁ የለም። እኛም ከእናንተ ተሽለን እንዲሆነን የምንገኝ የዲያብሎስን ስራ ስለምናውቀው፣ ሌላው ነገር ሌላ እውቀት ባይኖረን ይሄንን ገልጾልኛል ጌታ። የዲያብሎስን ስራ አውቀዋለሁ፣ የሰይጣንን ስራ አውቀዋለሁ። ትንሽ በየዋህነት ሰው ተጨንቆ ተጠቦ ታሞ ሲመጣ ምናልባት ስጋ ለብሻለሁና እያሳዘነኝ እንደ ክፉ አላየውም። ውስጣዊ ክፋቱን ለጊዜው ክፉ ነው አልልም። በኋላ ግን ከቀናት በኋላ ክፉ ክፋቱ በጎ በጎነቱ ይታያል። ሰው በስራው ይገለጣል። እና እኔ ጋር ናቸው ወገኖች። እንዴት ነው ያላት? አይ እግዚአብሔር ክፉና በጎውን የምታውቁ ስለሆነ እንደ እግዚአብሔር የምትሆኑ ስለሆነ ተመቅኝቷችሁ እንጂ ይሄን ብትበሉ ሞትን አትሞቱም አለ። ውሸታም አይደል ሲፈጠር ዲያብሎስ ሐሰተኛ የሐሰት መገኛ ነውና ምንጊዜም የሚናገረው ነገር ይሄ ነው። ከዚህም አሁን በዘመናችን ይሄ ነው። እያታለን አድርጎ አላደረግኩም አይማለሁ። እኛ እኮ ያላደረግነው ሰዎች ተብሎ አልምልም እኮ ማርያምን ገብርኤልን ይቁረጠኝ ይሰንጥቀኝ ሲል የሰውን ልብ ያሸብራል፣ የሰውን ልብ ይፈትናል፣ ሰውን ግራ ያጋባል። ኃጢአተኛ የራሱን ኃጢአት መስራት አይደለም ወገኖች፣ ጻድቆችን ኃጢአተኛ ለማድረግ ነው። አሁን ኃጥአን እኮ ከኛ የሚደበለቁት እኛንም ኃጢአተኛ ለማድረግ ነው። ስንት ጊዜ እንታገስ፣ ስንት ጊዜ ስንቻል የእኛንም ልብ ለማክፋት የእኛንም ልብ ወደ ኃጢአት እንዲህ አደረጉኝ እንዲህ ላደርጋቸው እንዲሰሩ እንዲህ እንስራቸው ለማሰኘት ስጋ ለብሰናልና ትዕግስታችን ለማስጨረስ ኃጥአን ከኛ ይደበለቃሉ፣ ሰይጣን ከኛ ይደበለቃል። እኛ ጋር ናቸው ወገኖች ወይ እንደዚህ ነው የሰይጣን የዲያብሎስ ሴራ። እወቁበት። እሺ ከእንግዲህ በፊት የምትገኙ አይመስለኝም። እሺ የምትሞቱ ሆኖ እንዳይመስልሽ። ልቅስ ቤና ዓይንሽ ይብራ ልብሽ ይገለጥ፣ ክፉና በጎን የምታውቂ ከዛ በኋላ የሰማዩ ምድር ይገለጽልሻል አላት። ያን ጊዜ ዲያብሎስ በልቧ ገባና ትክ ብላ ስታየው ቀድሞ ከምታየው የተለየ ብትበላው የሚጣፍጥ መስሎታል። ኃጢአት እንደዚህ ነውና ለጊዜው የጣፈጠ መስሎ ይታያል። ለዓይኗ ደስ አሰኛት። ድሮ እኮ የምታውቀው ነገር ነበር። ዲያብሎስ ሲያርባት ትክ ብላ ስታየው ዓይኗን ቀየረ። ይህንማ ብበላው ይጣፍጠኛል፣ እንደውም ከሆዴ ቢወርድ ደግሞ ይስማማኛል ብላ ወሰነች። ያዘችና ግድ ስታደርገው ወስዳም ለአዳም ስታጎርሰው ብርሃናቸው ተገፈፈ፣ ጸጋቸው ተገፈፈ፣ ክብራቸው ተቀነሰ። ከእግዚአብሔር በታች እንደ ከሱ በታች በፍጥረቱ ሁሉ ላይ ሰልጥነው የነበሩትን ተዋረዱ። ያ ያከብራቸው የነበረ አራዊት ሁሉ፣ ፍጥረታት ሁሉ፣ እንስሳት ሁሉ አዳም ሆይ ብሎ የሚሰግድለት ሁሉ ሁሉም ልንከስህ ልውገርህ ይለው ጀመር። እግዚአብሔር ሲጣላ ይሄ ነው ወገኖች፣ እኔ ጋር ናችሁ። እግዚአብሔር ሲወድ እኮ ነው እናንተ እንድታከብሩኝ የሚያደርግ፣ እኔም እንዳከብራችሁ እኮ እግዚአብሔር ስለወደደን ነው ተከባብረን የምንኖር። እግዚአብሔር ከኛ ቢለይ ግን እንደ ውሻ ነው የሚያናክሰን አይደል? ኧረ ያሳየኝ ይህን ሰውዬ መጣ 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 ትሉኛላችሁ። ገና በዛ ላይ ብርቅስ እንኳን እያጨበጨቡ መቀበል እንኳን ባርከን እያሉ መቀበል መጣ ያ ሰው ያ ክፉ መጣ ነው የምትሉ። እግዚአብሔር ከኛ ሲለይ ገብቷችኋል? ታዲያ እናንተ ወደዳችሁኝ አይደለም፣ እግዚአብሔር ነው ያስወደደኝ። ፍቅሬ እግዚአብሔር ነው፣ ግርማዬ እግዚአብሔር ነው፣ መወደዴ እግዚአብሔር ነው። አለኝታዬ ክብሬ፣ የኔ መመኪያ እሱ ነው፣ እግዚአብሔር ነው። እሱ ከኔ ጋር ከተነሳ እናንተ ሁሉ ጠላቶቼ ነው የምትሆኑት። አዳም ከእግዚአብሔር ከፈጣሪው ጋር በተጣላ ጊዜ ፍጥረቱ ሁሉ ተጣላው፣ ምድርም ካደው፣ አራዊቱም እንንከሳ አለው፣ አንበሳውም እንውገር አለው፣ ሁሉም ፈለገው። ተመልከቱ። ከእሱ ጠብ ያውጣል ጌታ እግዚአብሔር። እሺ እሱን ሙጭጭ አድርገሽ ከያዝሽ ኧረ ማን ይነካሻል? ማን ይነካሻል? አጭር ናት ቀጭን ናት የለም፣ አጭር ነው ቀጭን ነው የለም። ወገኔ እግዚአብሔርን የያዘ ሰው ማንም አይነካውምና እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አለ። በረሃ ውስጥ ገብተን እንዲህ የምንናገረው ማንን ይዘን ነው ታዲያ? እግዚአብሔር ነው ታዲያ። በዚህ ሰዓት አሁን ሮሜ ምዕራፍ 8 ቁጥር 31 ላይ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የሚኮንን እግዚአብሔር ነው፣ የሚያጸድቅም እግዚአብሔር ነው። እሱ ከኛ ጋር ከሆነ፣ እሱ ከወደደን፣ እሱ ከፈቀደልን፣ እሱ ከባረከን ሰማይ መጅ ቢሆን ምድርም ወፍጮ ድንጋይ ብትሆን እኔን ለማድቀቅ ቢገለባበጡ ወይ ንክት እኔ ጋር ናቸው ወገኖች። ይሄ ነው የእግዚአብሔርን ፍቅር፣ እግዚአብሔርን ቸርነቱን እወቁት። ልቅስ አላያችሁትም እኮ ስሙንም እኮ አጠራራችሁን አሳምራችሁ አትጠሩትም። እግዚአብሔር እነሆ እግዚአብሔርን ቸር እንደሆነ እወቁ ይላል መዝሙር 33 ቁጥር 4 ላይ። እግዚአብሔር ቸር እንደሆነ እዩ፣ እወቁ፣ መርምሩ፣ ቸርና ይቅር ባይ መሐሪ ነው። እኔ ጋር ናችሁ። እንደዛ ነው አዳም እና ሔዋን በእባብ በተንኮለኛው እባብ አማካይነት ክብራቸው ተገፈፈ። ከዛ በኋላ እግዚአብሔር በገነት መካከል ድምፁን ሰሙ አዳምና ሔዋን ራቁታቸውን መሆናቸው ያንን ሲበሉ ዓይናቸው ተከፈተና እሱም እሷን እሷም እሱን ተመለከተች፣ እሱ ደግሞ እሷን ተመለከተ። ራቁታቸውን ሆኑ፣ ተገፈፉ ብርሃናቸው። የበለስ ቅጠል አሸርተው ልብሳቸውን አገልድመው በበለስ ቁጥቋጦ ውስጥ ተደበቁ። ኃጢአት የሰራ ሰው ዛሬ ደብቁኝ ደብቁኝ፣ ሰውሩኝ ሰውሩኝ፣ ኪሱን ያወልቅና ያችን የሰው ኪስ ያወልቅና ወዲያውኑ በአንዱ ዶርም በአንዱ ተደብቆ ነው አውጣኝ አውጣኝ። ጽድቅ የሰራ ጀግና ግን ልቡን እንደነፋ ይኖራል። ምን አስፈርቶት? እንደዚህ ነው። አይዟችሁ፣ የሚያስፈራ የሚያስጨንቅ ነገር አትስሩ። እሺ ወገኖች፣ አይዟችሁ፣ አትስረቁ፣ አትቅጠፉ፣ በሐሰት አትናገሩ፣ በሐሰት አትመስክሩ፣ አሉባልታ አታውሩ፣ ሰውን አታላምጡት፣ በረቂቅ ቢላዋ የሰውን ደም በረቂቅ ጽዋ አትጠጡት፣ ሰውን አትሙት አይሏቸው። ኃጢአተኛውን እንዳታሙት እነሆ የሰው ልጅ ኢየሱስ ክርስቶስ የወረደው ያጠፉትን ኃጢአት የሰሩትን ለመሰብሰብ ነው፣ የጠፉትን ለመፈለግ ነው። በሽተኞች ናችሁ፣ መድኃኒት የምትፈልጉ አይደለም እንዴ? ስላመማችሁ ነው ከፊት የቀረባችሁ መድኃኒት ፈልጋችሁ፣ ያውም የህይወት መድኃኒት ስርና ቅጠል አይደለ፣ የህይወት መድኃኒት የመንፈስ ቅዱስ ስራ ፈልጋችሁ የመጣችሁ። ይህ ጤነኛውማ እነዚህ ከተማው ነው ያለ ቢሮውን እየጨለጠ እናንተ የመጣችሁ ከኔ ባዲያም የዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የተገኛችሁ ምሕረት ለማግኘት ነው አይደለም እንዴ? ታዲያ አሁንም ቢሆን ለኃጢአተኞች ልናዝንላቸው ልናለቅስላቸው ይገባል። በማቴዎስ ምዕራፍ 9 ቁጥር 9 ላይ ሌዊ የተባለውን ቀራጭ ወደ ሐዋርያነት ሲመርጠው ጌታ ኢየሱስ ክርስቶስ እኔ ጻድቃንን ልፈልግ አይደለም ኃጥአንን ልፈልግ ነው የመጣሁት ነው ያለ ኢየሱስ ክርስቶስ። ስለዚህ ኃጢአተኛ ነው ብለን እንዳንጠላው እግዚአብሔር ኃጢአተኞችን አይጠላም፣ ኃጢአትን የማይፈልግ እንጂ ጌታ። ጻድቅ ነው ብለን እንዳንጠላው መተባበር እንጂ ጽድቅ ስለሰራ ምን ያስጠላላል? ስለዚህ ሰው በዚህም ሆነ በዛ ከሰው ጋር መጣላት ክልክል ነው። ሰው ጋር ልንጣላ አልተፈቀደልንም። እሺ ወገኖች፣ አዎ ኃጢአተኛም እንደሆነ እናልቅስለት፣ እግዚአብሔር ለንስሐ ሞት አብቃው እንበልና እንኳን እኛ ስጋ ለባሾች ስጋው ስጋችን ደሙ ደማችን የሆነው ንስሐ በሚገባ በአንድ ኃጢአተኛ ሰው ምክንያት በሰማያውያን ሰራዊተ መላእክት ዘንድ ታላቅ ደስታ ይደረጋል። ሉቃስ ምዕራፍ 15 ቁጥር 10 ላይ ንስሐ በሚገባ ሲቀጥፍ ሲሰርቅ ኑሮ እግዚአብሔር አብቅቶት ጌታ ፈቅዶለት ንስሐ በሚገባ በአንድ ኃጢአተኛ ምክንያት እንኳን በምድር ባለን በእኔና በእናንተ በሰማያውያን ሰራዊተ መላእክት ዘንድ ታላቅ ደስታ ይደረጋል። ያ ዲያብሎስ ሊቀማው ወደ ገሃነም ሊወርድ የነበረ ሰው ወደ ገነት ሲመለስ አይደለም እንዴ? ታዲያ በምን ነው ሰውን የምንጠላው? ኃጢአተኛንም መጠላት አልተፈቀደም፣ ጻድቁንም ማክበር እንዲያው ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል ነው ያለ። ነቢዩን በነቢይ ስም የተቀበለ ያከበረ የነቢዩን ዋጋ ያገኛል ነው ያለ። ስለዚህ ጻድቃንን ልናከብራቸው ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ጻድቅ ነው ብለን በጻድቅነቱ ካከበርነው የጻድቁን ዋጋ እናገኛለን። ነቢይ ነው ብለን ባህታዊ ነው ብለን ካከበርነው የባህታዊ የነቢዩን ዋጋ እናገኛለን። በሽንገላ በድፍረት በተንኮል በጻድቃን ላይ በቅዱሳን ላይ የሚናገር አንደበት ድዳ ይሁን ተብሏል። መዝሙር 30 ቁጥር 18። እግዚአብሔር የመረጣቸውን፣ እግዚአብሔር የከበራቸውን፣ እግዚአብሔር የወደዳቸውን ሰዎች የሚያሽሟጥጥ የሚያማ የሚጠላ የተረገመ ድዳ ይሁን ይላል። ይሄ ሁሉ መርገም ይዛችሁ ነው እናንተ አንዱን ቅጫው ቀለመው ስትሉ የምትኖሩት። የራሳችን ኃጢአት መሸከም አቅቶን ሳለ በሰው ኃጢአት ገብተን እገሌ እንዲህ ነው እገሊት እንዲህ ነው። ኧረ ምን አገባችሁ ወገኖች? ይሄ እኮ የጌታ ስራ ነው። ፍርድ ለጌታ እንጂ ለሰው አይደለምና የሰው ልጆች በተቀመጡበት ወንበር ይፈርዱ ዘንድ ወንጀል የሰሩትን የተሰጣቸው ስራ ድርሻ ነው። እኔና እናንተ ራሳችን ማጽደቅ ነው የሚሻል። እሺ እሺ ወገኖች፣ አዎ እንደዚህ አድርጌ ነው የምነግራችሁ። ቢቻላችሁ እንዲሁ ለመዳን ቢያበቃችሁ እንዲህ አድርጌ ነው የምነግራችሁ። ሰው ሲያማ አትሙ፣ አብራችሁ ይቅርባችሁ። እንዲሁም ሰው ሲያማ አብራችሁ ከሳቃችሁ፣ አደመጣችሁት፣ አደነቃችሁት፣ ከሳቃችሁለት በቃ ትክክል ክፍት የስራ ቦታ ተከፈተ ማለት እና ጅል ሰው ያልሆነ ሰው እግዚአብሔር መንፈስ ቅዱስ የራቀው ሰው ሰው ሲያነሳ ወይ ብድግ ብላችሁ ሂዱ ወይ አታድምጡት፣ አትከታተሉ። ያን ጊዜ ያፍራል። ብቻውን አይስቅ መችስ፣ ብቻውን አይጫወትም። ትልቅ አሳፈራችሁት ማለት ነው። ስደቡት አይደለም፣ ምቱት አይደለም፣ አታድምጡት፣ አትከተሉ። ትክክለኛ ያልሆነ ነገር ሲናገር አትተባበሩት። እሺ ያፍራል። ያን ጊዜ አይ ታዘቡኝ እኮ እኒህ ሰዎች ይላል። አብራችሁ እየሳቃችሁ ነው ሀገር ያስፈጃችሁ። አዎ የጊዜ ማሳለፊያ መስሏችሁ ትስቃላችሁ። ያን ጊዜ እሱ ምን አገባው አይ ገሌ ሲጫወት ይባላል። በተጫዋችነቱ እንዲሁም ቢራ ይገዛለታል፣ ጠላ ይገዛለታል። ያን ሲቀልድ ይውላል። በሰው ሕይወት ላይ የቀለለ ይመስሎህ የሚጠጣው የሚበላው ደዌ ነው። ቅዱስ የሆነ እግዚአብሔርን ሰው በእግዚአብሔር በምሳሌው በመልኩ የፈጠረውን የከበረ ሰው እያነሱ እየጣሉ መጠጣትና መብላት ይህ ስራ አይደለም። ልቅንስ በተሰጠ እድልና በተሰጠ ዘመን ተጠቅሞ ሰርቶ መብላት ነው ዋናው ነገር። ራብን ድህነትን ማሸነፍ ነው። እሺ እኔ ጋር ናችሁ? የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። እርሱ ሐሰተኛ የሐሰት መገኛ አቡሃ ለሐሰት ነውና ማቴዎስ በዮሐንስ ወንጌል ዮሐንስ ምዕራፍ 8 ቁጥር 39 ጀምሮ ምን አሉት አይሁድ? መንደላቀቅ ይወዳሉ። እኛ እኮ የአብርሃም ልጆች ነን። ዘር በመቁጠር ጽድቅ የለም። ስራ ነው እንጂ ቢያጸድቅ የገሌ ልጅ ነኝ ብለህ ገነት አትገባም። ቄስ ገሌ አባቴ ነው፣ ቄስ ገሌ አጎቴ ነው ብትል እንኳን ለአንተ ለራሱ መውጫ ይስጠው። ቄስ ስለሆነ አይደለም። የቅስናን የክህነትን ስራ አሟጦ እንደ ዘካርያስ፣ እንደ አሮን፣ እንደ ሳሙኤል ጥሩ አድርጎ በክህነት አገልግሎቱ ካገለገለ ነው የሚጸድቅኝ። እንዲያውም ፍርዱ በሱ ይብስበታል፣ እንዲያውም ፍርዱ በእኔ ይብሳልና ትክክለኛ ሐዋርያዊ ስራ ትክክለኛ የባሕታዊ ስራ ካልሰራሁ እንዲህ በሕዝብ ዘንድ አይን አይን እየታየው ማጠፋ ከሆነ ፍርዱ በእኔ ነው የሚብሰው። እንዲሁ ገብቶሃል ወይ ነው? የአብርሃም ልጆች እኮ ነን አሉት ጌታ ኢየሱስ ክርስቶስ። አንድ ጊዜ ፊቱ ቀረበ። አሃ የአብርሃም ልጆችማ ብትሆኑ ቃሌን ትሰሙ ነበር። አብርሃም እኮ እንደዚህ አላደረገም። አብርሃም እኮ ሰው አልገደለም። እናንተ እኮ አሁን ልትገሉኝ ነው እኮ፣ ድንጋይ በድንጋይ ልትወግሩኝ እኮ ነው የምትፈልጉ። አብርሃም አባታችሁ ይህን አድርጓል አላደረገም? ስለዚህ እናንተስ እንደ አባታችሁ ናችሁ ሲላቸው በሸቃቸው። እኛ እኮ ዲቃላ አይደለንም፣ እኛ የእግዚአብሔር ልጆች ነን አሉት። ቅድም የአብርሃም ብለው ነበር፣ እያደጉ ሄዱ። እኛ የእግዚአብሔር ልጆች ነን አሉ። የእግዚአብሔር ልጆችስ ብትሆኑ እኔ ከእግዚአብሔር የመጣሁትን ባልጠላችሁኝም ነበር። የእግዚአብሔርን ቃል የምናገረውን የእግዚአብሔርን እውነት የምገልጸውን እኔን ባልጠላችሁኝና ልግደል ባላላችሁኝ ነበር። እናንተስ እንደ አባታችሁ እንደ ዲያብሎስ ናችሁ። እኔ ጋር ናችሁ ወገኖች? ይሄ ነው ውጤቱ። ሐሰተኛ፣ አሉባልተኛ፣ ውሸታም፣ ቀጣፊ ይሄ ነው። እኛ እንዲያው መቼም የኔ ዓለም የኔ ዓለም እያልን እናስተምራችሁ ብለን ነው እንጂ አባባሉ ይሄ ነበረ። የጌታ አባባል እናንተ እንደ አባታችሁ እንደ ዲያብሎስ ናችሁ። እርሱ መጀመሪያ ነፍሰ ገዳይ ነበረ። በቃየል ላይ ያሉ ወንድሙን አቤልን ገድሏል። ዘፍጥረት ምዕራፍ 4 ቁጥር 8 ላይ ወንድሙ መጀመሪያ የተወለደው ቃየል ነው። ተከትሎ የተወለደው አቤል ነው። እችን ሰፊ ዓለም ብቻቸውን ይዘው አልስማማ ብለው ወደ ወንዝ እንውረድ አለና አቤል ለእግዚአብሔር እግዚአብሔር ንጹሕ ባህሪ ነውና ንጹሕ ነገር ላቅርብለት አለና ከመንጋው ከበጉ መርጦ ደስ የሚያሰኘውን በግ ለእግዚአብሔር መስዋዕት አቀረበ። ቃየል ደግሞ መቼም ልከኛ ትዕቢተኛ ነውና ዲያብሎስ ያደረ አሁን ጌታ እግዚአብሔር ወርዶ አይበለው ምን አታከተኝልና እስከነ እንክርዳዱ ስንዴውን ወስዶ ድንጋይ ለበተነለት። ታዲያ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። በዚህ ላይ ተበሳጨ። እንግዲህ እግዚአብሔር ማንን የወደደ? አቤልን። የማንንን ስራ ነው የወደደ? የአቤልን ስራና አቤልን ወደደ። ልቡ ቅን ነው፣ አቤልን ወደደው በቅንነቱ። ስራው ንጹሕ ነው፣ የአቤልን ስራ ወደደ። እኔ ጋር ነው ግን ልብህም ቅን ይሁን ስራህም ንጹሕ ይሁን። አሁን እዚህ ላይ እንኳን ወንቅሸት እንዲህ አይነት እድል የሌለው መቀነት ያለፋት የተቆራፈደች አንድ ብር ነው እንጂ የሚወድቅ እዚህ ላይ ዶላሩንም ወርቁንም አምጥተህ ብትጥል ልብህ ቅን ካልሆነ የራማው ልዑል ቅዱስ ገብርኤል የወንቅ እሸቱ አይቀበልም፣ እኔም አልቀበልም። የልብህን ንጽሕና እንጂ ያንተን ገንዘብ ብዛት አይደለም እኛ አይን አይን የምናየውና ለገንዘብ አይደለም አምልኮታችን። ሐዋርያው ጳውሎስ እንዳለው በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ እናንተ የቆሮንቶስ ሰዎች ሆይ እኔ እናንተ ናችሁ እንጂ ገንዘቦች የእናንተ የሆነው አይደለም ለእኔ ገንዘብ ብሏል። ገብቷችኋል? የእናንተ ብር አይደለም የኔ ብር፣ የእናንተ መዳን፣ የእናንተ መፈወስ፣ የእናንተ መጠቀም፣ የእናንተ ከጫት ከሲጃራ ከዝሙት ከተለያየ ደባል ሱስ ተመልሳችሁ እነሆ ወደ ጌታ ተማርካችሁ ለእናንተም ንጹሕ ልቦና ይዛችሁ ለጌታም ጥሩ አገልግሎት ይዛችሁ ብትቀርቡ ብሬ ገንዘቤ ደሞዜ ይሄ ነው። ገብቷችኋል? አዎ፣ ይሄ ነው የሚያስፈልግ። ይሄ ነው የሚያስፈልግ። የምንጮኸው ለዚህ ነው እንጂ ታዲያ ይሄን ያህል ጩኸት በዚህም እኮ የውሎ አበል ያስፈልገው ነበር። አሁን ከተራራ ወርጄ ለማስተምረው የውሎ አበል ያስፈልገው ነበር። ጠየኳችሁ እንዴ? አልጠየኳችሁም። መጠየቃችሁ ትምህርቴን ያዙልኝ፣ ደሞዜን ክፈሉኝ፣ ደሞዜን ስጡኝ። ደሞዜ የእናንተ ልብ መለወጥ ነው። ደሞዜ የእናንተ ቀሪ ጊዜያችሁ ተባርኮላችሁ በበረከት መኖራችሁ ነው። ደሞዜ የእናንተ መዳን ነው። ከእናንተ ተቆራኝቶ ከአያት ከቅማንት ወርዶ ገብስማ ዶሮና ዳንግሌ በግ ሲባለት የነበረ ሰይጣን ወደ ሲኦል ተንጎድጉዶ ወርዶ እናንተ ንጹሕ አእምሮ ቅን ልቦና ይዛችሁ ቀሪ ጊዜያችሁ ተባርኮ ስትኖሩ የራበው በመብላት እንደሚደሰት በረሃ የዋለ የጠማው በውሃ እንደሚረካ እኔ በመዳናችሁ፣ እኔ በእናንተ መደሰት፣ እኔ በእናንተ ቀሪ ጊዜያችሁን ሰው በመሆናችሁ እጠግባለሁ፣ እረካለሁ። የሚያረካኝ ይሄ ነው። እኔ ጋር ናችሁ። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ጽድቅን የሚያደርግ ሁሉ የእግዚአብሔር ልጅ ነው። ኃጢአትን የሚሰራ የዲያብሎስ የግብር ልጅ። እነሆ ኃጢአትን የሚሰራ ጽድቅን የማያደርግና ወንድሙን የማይወድ የዲያብሎስ የግብር ልጅ ነው። እህቷን የማትወድ የዲያብሎስ የግብር ልጅ ናት። እኔ ጋር ናችሁ። መጽሐፉ ይሄ ነው። እንግዲህ ካጋጠመኝና መጣችሁ ነግሬ ነው የምሰዳችሁ። አሸክሜ በጋቢያችሁ በልባችሁ ጽላት በግንባራችሁ ጻፉት። ይሄን ቃል እባክህ ሕያው ነው፣ ያድናችኋል፣ ትጠቀሙበታላችሁ። እኔ ጋር ናችሁ። እግዚአብሔርን አመልካለሁ፣ ለእግዚአብሔር እገዛለሁ፣ እግዚአብሔርን እወዳለሁ እያለ ወንድሙን የሚጠላ ሰው ውሸታም ነው ይላል በአንደኛ ዮሐንስ ምዕራፍ 4 ቁጥር 14 ጀምሮ እስከ መጨረሻው ድረስ። እኔ ለእግዚአብሔር ቅን አገልጋይ ነኝ፣ እኔ ጻድቅ ነኝ፣ እኔ ከአንድ ሚስት በላይ ከአንድ ወንድ በላይ አለ ወይም ንጹሕ ነኝ ድንግል ነኝ እያለ ወንድሙን የሚጠላ ከሆነ ውሸታም ነው። እንዴ የማያየውን እግዚአብሔርን እወዳለሁ እያለ እንዴት የሚያየውን ወንድም እንዴት ይጠላዋል? መጽሐፉ ይሄ ነው። እሺ እግዚአብሔር ፍቅር ነው፣ ፍቅርም እግዚአብሔር ነው። እግዚአብሔርን እወዳለሁ የሚል ሰው ወንድሙን መውደድ አለበት፣ እህቷን መውደድ አለበት፣ እናት አባቱን ማክበር አለበት። እሺ እኔ ጋር ናችሁ? ልጄ ሆይ እድሜ እንዲረዝም በረከትህ እንዲሰፋ በምድር ላይ በሰላም እንድትኖር አባትና እናትህን አክብር ይላል። አድርጋችሁታል? ጭጭ ዘጸአት ምዕራፍ 20 ቁጥር 12 የተጻፈውና ያነበብኩላችሁ። አባትና እናትህን አክብር እድሜህ እንዲረዝም ከፈለግ። በአየር ብትበር፣ በመኪና ብትሽከረከር፣ ክንፍ አውጥተህ ዓለምን ብትዞር እናትና አባቱን ያላከበረ ሰው በረከት የለውም። እሺ አዎ፣ እወቁበት። ባይሆን ወደፊት ወደፊት ያለውን ዘመናችሁን ተጠንቅቃችሁ ያዙት። እሺ ሽማግሎችን አክብሩ፣ እርስ በርሳችሁ ተዋደዱ፣ ወንድማችሁን ጓደኛችሁን እንደ ራሳችሁ ውደዱት። ወንድምህን እንደ ራስህ ውደድ፣ በሰው ልጆች ላይ ቂም አትያዝ ይላልና ዘሌዊ ምዕራፍ 19 ቁጥር 18 ላይ በሰው ልጆች ላይ ቂም አትያዙ፣ የሰላም ሰዎች ሁኑ፣ ሰላም ይኖራችሁ። እነሆ ጠባችሁ ቂማችሁን ፀሐይ ሳይገባ ይቅር ተባባሉ ይላል ኤፌሶን ምዕራፍ 4 ቁጥር 24 እስከ 27 ድረስ። ለዲያብሎስ ለሰይጣን ፈንታ አትስጡት፣ እድል አትስጡት። የቀማ ይመልስ፣ የበደለ ይካስ። እንዲያውም በዚህ በመቀማትና በመስረቅ ፈንታ ሰርታችሁ ለሌለው አብሉ አጠጡ። ለዲያብሎስ ፈንታ አትስጡት። ዲያብሎስን ደስ አታሰኙት። የዲያብሎስ የግብር ልጆች አትሁኑ። ቂማችሁንን ፀሐይ ሳይገባ ይቅር ተባባሉ ነው ያለ። እኔ ጋር ናችሁ? ኤፌሶን ምዕራፍ 4 ቁጥር 27 ላይ የተጻፈውን እያነበብኩ ሁሉ ነው የምሄደው። የእግዚአብሔር ቃል ይህን ይመስላል። እንዲህም በበረሃው በአድያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ቀጥታ በመንፈስ ቅዱስ የሚሰጠው ስብከት ይህን ይመስላል ለሚጠቀምበት። እና የት ላይ ነው የነበርነው? በዮሐንስ ወንጌል ምዕራፍ 8 ቁጥር 39 እስከ 52 ያለውን ነበር። እናንተስ እንደ አባታችሁ እንደ ዲያብሎስ ናችሁ። እሱ በመጀመሪያ ነፍሰ ገዳይ ነበረ፣ በቃየል ላይ አድሮ አቤልን ገድሎታል ብለን ነበር ያቋረጥነው። ሐሰተኛ የሐሰት አባት ነው፣ ሳይፈጥር ፈጥሬአለሁ ብሏል። እግዚአብሔርም መላእክትን ፈጥሮ ተሰወራቸው። በዚህ ጊዜ ከሱ በላይ ያለ ነገር የለም። ከሱ በታች ግን መላእክት ሰራዊተ መላእክትን አየና ይህን ሁሉን ፈጥሬዋለሁ በማለት ውሸታም ነው። ያልሰራውን ሰርቻለሁ፣ ያላደረገውን አደረገ። እንዲህ ሰርቶ በስራው አልታመነም። እኔና እናንተ ሰርተን ነው በስራችን። በ7 ወር ከ21 ቀን የስራ ቀኖች ተቆጥረው በዚህ ሰንሰለታማ ተራራ መልክዓ ምድሩ እንኳን ስራ ለመስራት አልፎ ለመሄድ በማይመቸው አስፈሪና አስጨናቂ ቦታ ላይ በሕይወታችን ወስነን እኛው መሐንዲስ፣ እኛው ግንበኛና እኛው አናጢ በመሆን፣ እኛው ጸጥታ አስከባሪ በመሆን ይህን የመሰለ ለዓለም የሚያኮራና ዓለምን የሚፈውስ ስራ አበርክተናል። ይህን ነው ማንም ሰው በስራው ሊመካ ይገባል። እኔ ጋር ናችሁ ወገኖች ወይ? እንዲህ እያለ ነው የምንማማረው። ደስ ይበላችሁ የተዋሕዶ ልጆች በሃይማኖታችን። እኔ ሰው መቼም በምድር ላይ የሚደሰትበት ነገር አለ አይደለም? አንተ አሁን ደስ የሚል ነገር ይኖራል ከምድር ላይ እንዲሁ ይሄን እንዲህ አይነት ነገር ባገኝ ሁልጊዜ የምትጎመጁበት፣ አንቺም እንዲሁ። እኔ ደግሞ ከምደሰትበት በላይ አንደኛ ክርስቲያን በመሆኔ፣ የተዋሕዶ ልጅ በመሆኔ፣ ሁለተኛ ኢትዮጵያዊ በመሆኔ ደስ ይለኛል። ከእነዚህ በላይ የሚያስደስተኝ ነገር ስለዚህ የደስታዬ መጠን የለውም። የተዋሕዶ ልጅ ክርስቲያን፣ ከክርስቲያን ደግሞ ዲያቆን፣ ከዲያቆን ቄስ፣ ቄስ ባሕታዊ፣ አይ ክብሩ ይስፋ አርጎ ደረደረው። የቸርነቱ ብዛት ደረደረው። ከዚህ በላይ ስልጣን የለም። እሺ ዓለምን ፈልጎ መንከራተት ካልሆነ በቀር ስልጣን ማለት ይሄ ነው። በቃ ከጌታ ጋር ያለ ስልጣን፣ ከጌታ ጋር ያለ ክብር። እሺ ያውም ራሱ ባለቤቱ የሚሾመው ሹመት፣ የእሱ ምርጫ፣ የእሱ ፈቃድ፣ በሱ መወደድ፣ በሱ ይሄ መንጋዬን ይጠብቅልኛል፣ የበረሃውን መንጋ የታመመውን፣ የተከፋውን፣ ተስፋ የቆረጠውን፣ የሞት ደብዳቤ የያዘውን የሚጠብቅልኝ አባ ገሌ ነው ተብሎ ተመርጦ እዚህ በረሃ ላይ መገኘት ከዚህ በላይ ምን አለ ወገን? ታዲያ እንደዚህ እርሱ ባይመርጠኝ ኖሮ እዚያ የአሜሪካ ሰዎች ሞልተዋል። አሁን ተያይዤ ጭልጥ እንደዚህ አይደለም እንዴ? አዎ በቃ ምን አገባኝ ለራሴማ ለዚህ ሆድማ ብል ኖሮ ተያይዤ ጭልጥ ረዲ አንተን ምን እኔ አውሬ ቢበላ ምን አገባኝ? እንደዚህ ነው። መልካም እረኛ ራሱን ለመንጋው አሳልፎ ይሰጣል። ዮሐንስ ምዕራፍ 10 ቁጥር 11 ላይ።
መልካም እረኛ፣ ቸር ጠባቂ፣ ጥሩ ትጉ ጠባቂ ከተኩላውና ከነብሩ በጎችን ፍየሎችን ለመጠበቅ ራሱን ለመንጋው አሳልፎ ይሰጣል። እየተራብነ እየተጠማነ እየተሰደብነ ሁልጊዜ በእኛ ላይ በየመስሪያ ቤቱ አሳልፈው እየሰጡን የቸርነቱ ስራ ልቅስ አላሳለፈንም እንጂ ሁልጊዜ ቤት ላይ እንግደላቸው እያለ ዓለም እያደባነ እናንተን ማዳን ተመልከቱ። ሰላም ያለው ሰውማ እንዴት ብዙ ባዳነ ነበር። ሰላም የለን እኛ ከተፈጠርን አንስቶ እንዲሁ እንደ ሌባ እየተጨናነቅን ነው ህይወታችንን የምንሸኘው። በዚህ ይዙናል፣ በዚህ ይደበድቡናል፣ በዚህ ያቁናል፣ በዚህ ተሎ እንዲህ እየሆነ ደግሞ ስራ ሰርቶ መገኘት እኩይ የሆነ የዲያብሎስ ስራማ በእኛ ዘንድ ባይቀላቀል እንደፈለግነ ተራምደን ብንሰራማ እንዴት ዓለም ትለመልም ነበር። እንዴት ብዙ ሰው ይፈወስ ነበር። እኔ ጋር ናችሁ? አዎ አዎ። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉት አለ። ራዕየ ዮሐንስ ምዕራፍ 12 ቁጥር 7 ላይ የተጻፈ ቃል ነው የማነብላችሁ። ሰልፍ በየት ነው የሆነው? በሰማይ ጦርነት፣ በምድር አይደለም። በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶን ተዋጉት። ዘንዶ የተባለ ያ ክፉ እባብ ሰይጣን ዲያብሎስ። ራእዩ ባለ ራእዩ ቅዱስ ዮሐንስ ስሙን ከዚህ ላይ ዘርዝሮታል በዝርዝር። ታዲያ አልቻላቸውምና ዘንዶ ያ የቀድሞ ጠላታችን እባብ የተባለው ዘንዶ ጠላታችን ሰይጣንና ዲያብሎስ ከመላእክቱ ጋር ባደረገው ውጊያ አልቻላቸውምና ወደ ምድር ተጣለ። በሰማይና በውስጡ ለምትኖሩ ሰዎች፣ በሰማይና በውስጡ ለምትኖሩ ለሰራዊተ ሰማያት ደስ ይበላችሁ። ዲያብሎስ ጠላታችን ሰይጣን ጥቂት ጊዜ አለኝ ብሎ ወደ ምድርና ወደ ባህር ወርዷልና ተባለ። ላሳሳሽ የተከተላችሁት ወደ ምድር ወርዷል ነው ያለ እኮ። ጥቂት ጊዜ አለኝ ብሎ ሊያተራምሰን፣ ሊያፋጀን፣ ሊያስጨንቀን፣ መከራ ሊያበዛብን ወደ ምድር ወርዷል። እናንተ ደስ አላችሁና ጭብጨባውን ለቀቃችሁት። አንተ ክፉ መንፈስ ይሄ ነው የሚበረው እኮ ጭብጨባው። እንዴት ቆያችሁ? እነሆ ያ የተጣለው ዘንዶ ጥቂት ጊዜ አለኝ ብሎ ወደ ምድር ወርዷልና በምድርና በባህር ለምትኖሩ ሁሉ ወዮላችሁ አለ ባለራዕይ ዮሐንስ። ዛሬ ቁርጠት ፍልጠት፣ ጭንቅላቴን፣ ራሴን፣ አይምሮዬን አመመ፣ ጨጓር፣ የስሙ ብዛት፣ ኩላሊት፣ ግፊት፣ ቁስሉ እየበዛ ሲሄድ ቲቢ ይሉታል። እንደገና ከቲቢ በላይ ሲሆን ካንሰር ይሉታል። ደግሞ ከካንሰር በላይ ሌላ ይፈጠራል። አሁን ደግሞ በሽታው እየበዛ እየጠነከረ ሲሄድ ነው ስሙን እየቀየሩት የሚሄዱ እንጂ በተፈጥሮ ያ በሽታ ያሁኑ ተፈጥሮ እንዳይመስል። እዚህ ላይ ያምጣል አይደል? መጀመሪያ እጢ ነው፣ አይ ይሄ ነው ይሉታል፣ ዳሰው ይተውታል። አልሻል ሲል ጠበቅ ሲል ደግሞ አይ ቲቢ ሆኗል፣ ይሄ የአጥንት ቲቢ ነው የስጋ። ከዛ ደግሞ እየበሰለ ቁስሉ ውስጡ እየበሰለ ሲሄድ ካንሰር የመጨረሻው ሊደበድብ ወደ ይለቀዋል። በቃ ይሄ ነው የሕክምናው ዘዴ በመንፈስ ቅዱስ ስናየው ይሄ ነው። እኔ ጋር ናችሁ? ታዲያ እንዴት ላድርገው ወገኔ? መድኃኒት ቅንነት፣ መድኃኒት የዋህነት፣ መድኃኒት ቸርነት ነው። 30 ከኔ ብትቀም የጨጓራ ጉበቱን የጉበቱ ትላንትና እዚህ የመጡ ሴትዮ ነበሩ። አሁን ሄደዋል። እንዲያው አባታችን አሉ ተሰናብተው ሲሄዱ እና ከዚህ ላይ ቲቢ እንትን ካንሰር አለብሽ ተባልኳል። አለብሽ ተባልኩና ሲያወጡት ቡሩክ ናችሁ እንደው ዝም ብላችሁ አሁንም እኔም እኮ ኑ ብላችሁ እኮ እንካ እንደፈለክ ነው የምትሉ እንደው መታደል ናት። እኔ ህይወቴን ለሰው አሳልፌ አልሰጥም። በፈለገም ቢሆን በመርፌ ወቅቶ ጠቅቤ ያደርገኝ አልወድም። እኔ መቼም ክፉ ጥሎብኝ እዚያ እንዲያው አልወሰዱ ይበቃል። እኔ አልወድም፣ ደሜን አላፈሳትም። ቡሩኮች እንዳርጎ ይባረካችሁ ጌታ አይደለም እንዴ? እንካ ትሉታላችሁ ሆድህን እንካ። ኧረ እንደው እና ኋላ ሴትዮዋ ከዚህ ላይ ካንሰር አለብኝ ተባልኩና ወይ ይኖራሉ ትላንት ተሰናብተው ሄደው ነበር። የዚህ የገዳሙ ፍቅር ልቅስ አይሰድም ይኖሩ ይሆናል። አዎ ወደኋላ ወደኋላ ነው የሚያዞራቸው እኮ ጨንቃቸዋል። ጥጃዋ እንደቀረች ላም ወደኋላ እየዞር እያለቀስክ ትሄዳለህ። ወንቅሸትን የረገጠ ሰው እኔ ጋር ናቸው። ታዲያ እንግዲህ የውጭ ሀገር የፈረንጅ ስፔሻሊስቶች እኮ ናቸው። የሀገራችንማ ቢሆን መቼም ሰው በሀገሩ አይከባበርም እሺ እንለው ነበር። ይህንን ሲቆርጡ ድምፅ የሚያስተላልፍ በዚህና በዚህ ያለ ኃይል የአካል ክፍል ነበር አሉ። አይ ይቅርታ፣ excuse me ምንድን ነው የምትሉት? ይቅርታ ስትሉ sorry ነው ምንድን ነው? አዎ ይሄ የማይገባውን ነገር ቆርጠነዋል፣ ይቅርታ ብያለች። ይሄ ነገር ጥሩ ነው እንዴ? ለምን ቆረጡት? የቆረጡ ይቅርታ የሰውን አካል እንዴ ለፍየል እንኳ ብልት አለ። ፍየል ማረድ የማይችል ሰው ፍየልም አያርድም። እንዲሁ የፈለገ አራጅ ቢጠፋ እኮ ዝም ብሎ አይዘለዝላትም አይደል? ይሄ ለብቻው አለው ነቀላ፣ ይሄ ለብቻው አለው ነቀላ። ይሄም እንትኑ ጭን ይሄ ምንድን ነው? አሁን ደስ ወደ ታውቃታለህ መሰለኝ። ሽቶ አለው አይነት አይነት፣ ሁሉም አይነት አይነት አለው። ለዚህ የተዘጋጀ ልምድ የሌለው ትልቅ ሰው ያላሳደገው ወይም ትልቅ ሰውም ባይሆን ከአካባቢው ያለመደ ሰው በግ አያርድም፣ ፍየል አያርድም፣ ዶሮ አያርድም። ለዶሮ ብልት አለ። ዝም ብለሽ ከሁለት ገብሰሽ ከአራት ከፍለሽ አሰሪያትም እኮ ዝም ብላ ካራ ከትክታ ትሰራታለች እንዴ? አይሰራም አለው። መላላጫም ይባላል፣ ጭንም ይባላል። እንደዛ ነው። እሺ ታዲያ የሰውን ሰውነት ወይ ርኅራኄ ከዓይን የተሰወረ አለ መጽሐፍ ቅዱስ። በእውነት ርኅራኄ ከሰው ዓይን ተሰወረ። በተደጋጋሚ እንዲህ አይነት ነገር ከበሽተኞች ጋር ስለምውል እንዲህ አይነት ነገር ብዙ ጊዜ ይመጣብኛል። እንዲህ አይነት በሽታ አለ ብለው ከቀደዱ በኋላ ጠፋችን ከገባችበት ገብቶ ያወጣት እንጂ የሰው ሆድ ቀዶ የሰው ሆድ ቀዶ አሁን ጠፋ ይላል እንዴ? እና አስተውሉ፣ አይዟችሁ ወገኖች፣ እሺ አትንቦጅቦጁ። ገንዘብ ካላችሁ ከአንዱ ሐኪም ወደ አንዱ ከአንዱ ወደ መቼም አትዱ አይደለም። ነገር ግን እንደው በአንድ ጊዜ እጅ አትስጡ። አንዱ ወደ አንዱ አንዱ ወደ አንዱ ምናልባት ተመሳሳይ ከሆነ እንኳን ይለይልህ እድል እንግዲህ እሺ። እንደው ዝም ብለህ የሄድክ የድሮ በሽታው የሚሻለው እኮ አለ። አንዳንዱ በመነካካቱ በመቆረጡ በመቀደዱ በሽታው የሚበዛበት ሰው አለ። የድሮ በሽታው የሚሻለው አለ። ከተመረመራችሁት አይደለም እንዴ ይሄ ነገር? ታዲያ በተፈጥሮ ያለው በሽታ የሚሻለው ምን ባልሄድ የሚል ሰው ሞልቷል። አሁን ምንም መቆረጥ የማይገባውን ሰው ተቆረጥ ይሉት። ከዚህ ሁለት እግራችሁ ይቆረጥ ተብሎ ዛሬ እንደ ሞስታ የሚዘሉ አሉ። እዚህ ገዳም ተጠምቀው ድነው አይደል? ታዲያ በተቆረጡ ጥሩ ኑሯል። ወተቱ ገበሬ ብልጥ ነው። ኧረ ከዚያው እስከ አካሉ ሀገሩ ይቀበር እንጂ ኧረ እኔስ አላስቆርጠውም ይላል ገበሬ። መቼም አንደኛ ገንዘቡንም አያገኘውም፣ ሁለተኛ ደግሞ እንዲያው አካለ ጎደሎ መባሉ በክራንች መገፋት የለም። እኔ ለገጠር መሬት አይመችም ነው። ከዚያው እንዳረገ ያርገው ብለው አመጣው ይጥሉታል። እንደ ቦሳ ይዘላል። እዚህ እየመጣ ጡት መቆረጥ እንደዚህ ነው። አትመርመሩ አላልኩም፣ ተመርመሩ፣ ግን አስተዋይ ሁኑ ነው ያልኩት። ቀንጭረህ ሄደህ ብታወራ በዮሐንስ ምንም መከራከሪያ መፈናፈኛ አልሰጣቸው። ይሄ ትውልድ አሁን ኧረ እንዲህ ይላል እኮ ነው የሚል ደግሞ እኔ ለእነሱ ብዬ ባስተማርኩ ኧረ እንዲህ ይላል እንዲሁ ሐኪም ቤት እንዲህ ያደርጋል የሆነውን ነው የነገርኩህ። እነሱም ይሄን ነገር ወደ እኔ ነው refer የሚጽፉ። አይ ወንቅሸት ሂዱ ተጠመቁ ይላል ጥሩ መንፈሳዊ ሐኪም። መንፈሳዊ ሐኪም ክርስቲያኑ ሐኪም ወደ ወንቅሸት ሂዱ እያለ ነው ወደ እኔ የሚገፋውና ስለዚህ specialist ዶክተር እንደዚህ ነውና ደግሞ የልብ አይደለም። እዛ ዶክተር እዛ ከሕክምና ቦታ የልብ ለብቻው፣ ከራስ በላይ ያለ ለብቻው፣ የጨጓራ ለብቻው ነው፣ የኩላሊት ለብቻው ነው፣ የአንጀት ለብቻው ነው። ውጭ ምድር ላይ ተነዋል። ሁሉን አሟልቶ የሚያውቅ የለም። የእግዚአብሔር ቤት ግን ሁሉ ከጥፍርህ እስከ ጠጉርህ ባለው ሁሉ የተሟላ። አይ ደቂቃ ነው በእውነት ደስ አያሰኘም ነበር። አሁን የዲያብሎስን ስራ ይሽር ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ወደ ትምህርታችን እንመለስ። እሺ፣ በሰማይ ሰልፍ ሆነ የሚለውን ራዕየ ዮሐንስ ምዕራፍ 12 ቁጥር 7 እስከ 12 ያለውን የደመደምነው ይመስለኛል። በምድርና በባህር ላላችሁ ወዮላችሁ፣ ዲያብሎስ ጥቂት ጊዜ አለኝ ብሎ ወደ ምድር ወርዷልና ስለተባለ ነው ዛሬ የሚያጨናንቀን። ያቺ ቀን እስክትፈጸም የፍርድ ቀን እስኪመጣ ዲያብሎስ በእኛ ላይ ወደ ምድር ተጥሎ መከራችን ያበዛዋል። ዛሬ ውጊያውን እያሰፋ ቆረጠኝ ፈለጠኝ፣ ጤና ያለውን ደግሞ ያናክሰዋል፣ ደግሞ ሰላም አዳሪውን ደግሞ በችግር በረሃብ ያሰድደዋል። በረሃብ ቆርጠው ዛሬ በሰሐራ በረሃ በአሕዛብ መካከል መከራቸውን የሚያዩ የዲያብሎስ ስራ ነው። ዲያብሎስ ነው ሁሉ ጸጋውን ክብሩን መከራችን የተሰጠንን ክብር ገፎ። እኔ ጋር ናችሁ። እንደዚህ ነው። እሺ የመጽሐፉ አባባል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ ተባለ። የመጀመሪያ ሳጥናኤል ይባል የነበረው የመላእክት አለቃ የነበረው ሰይጣን የተባለው ዲያብሎስ ኢሳይያስ ምዕራፍ 14 ቁጥር 12 ላይ ነቢዩ ኢሳይያስ እንዴት አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከምድር ወደቅህ? አንተ አሕዛብን ያስጨነቅህ ሆይ እንዴት ወደ ምድር ተጣልህ? ወደ ሰማይ ከፍ ከፍ እላለሁ፣ ዙፋኔን ከከዋክብት በላይ አስቀምጣለሁ፣ በሰሜን ተራራ ዳርቻ ላይ ከደመና በላይ ይሆናለሁ አልህ። ነገር ግን ወደ ምድር ተጣልህ። ነገስታትን ያስጨነክ፣ አሕዛብን እርስ በርሳቸው ያናከስክ ያፋጨህ፣ ምድርን ያንቀጠቀጥካት፣ አሕዛብን ያናወጥካቸው አንተ እንዴት ወደ ምድር ተጣልክ ብሎ ነቢዩ ኢሳይያስ የቀድሞ ክብሩንና የኋላ ውርደቱን ጽፎበታል። ቀድሞ የመላእክት አለቃ ነበር። እሺ የንጋት ኮከብ የተባለ ኋላ ግን ነገስታትን ምድርንም አናወጠ፣ ነገስታትን እርስ በርሳቸው አናከሰ። እኔና እናንተ ድሆችን ነው በበሽታም በችግርም አሰቃየን፣ ተስፋ አስቆር አስጨነቀ። ሆኖም ወደ ምድር ተጣለ። ጠላታችን ተጥሏል። ደስ ይበላቸው። እኔ ጋር ናችሁ? እኔ ጋር ናችሁ? እኔ ጋር አይደላችሁም? እንዴት ናችሁ? እንደምን አረፈዳችሁ? አንተ እሺ፣ ወደ ትምህርታችን የዲያብሎስን ስራ ይሽር ዘንድ የእግዚአብሔር ልጅ ተገለጠ በሚለው ነው የምንማማረው። እና ሰይጣን በእኔና በእናንተ ሕይወት ላይ ይረማመዳል። ተው እኔ ጋር ናችሁ አይደል? ምን መጽሐፈ ኢዮብ ከምዕራፍ 1 ጀምሮ ምን መሰላችሁ? የእግዚአብሔር ልጆች ከእግዚአብሔር ዘንድ ተሰበሰቡ አለ። ሰይጣንም ያን ጊዜ አብሮ ተገኘ። ሰይጣን ሆይ ከወዴት መጣህ አለው እግዚአብሔር። አይ ጌታ ሆይ ምድርን በሙሉ ዞርኋት፣ ዳርቻዋን በሙሉ ዞርኩታል። ሰይጣን እኮ ነው ይሄን የሚል። እናሳ ምን አገኘ? ወዳጄ ኢዮብ ጻድቅ ፍጹም ንጹሕ ነው። አይ አለው ደግሞ በእውነት ኢዮብ ጻድቅና ንጹሕ የምትለው እኮ ቤቱን በበረከት ሞላለት፣ ሚስቱ አለች፣ ልጆቹ አሉ፣ በጉ ከብቱ ምድርን ሞልቶታል። ታዲያ እዚህ በላይ ምን ልታደርግለት ነው? አይ ሀብቱንም ንብረቱንም በእጅ ሰጥቻለሁ፣ እሱም ብቻ እንዳትነካ። ሊቆም ነው ሰይጣን። እዚያ እየበረረ መጣና በአንድ ጊዜ 7000 በጎች ነበሩት ኢዮብ። በሳባ ሰዎች ላይ አደረና ሰይጣን ዲያብሎስ መልእክተኛው መጣ ወደ ኢዮብ። ኢዮብ ሆይ ጌታዬ አለ። እረኛው ከእረኞቹ አንዱ መጣ። አቤት። የሳባ ሰዎች መጥተው 7000 በጎችን በአንድ ጊዜ ወሰዱና እረኞችን ጨፈጨፏቸው፣ እኔ ብቻ ቀረሁ። ድንግጥ ብሎ ይህን ሲሰማ ደግሞ በሬዎችና አህዮች በአንድ ላይ ተሰማርተው ነበረ። ከሰማይ እሳት ወረደና አቃጠላቸው፣ እኔ ብቻዬን አምልጬ መጥተዋል። ይህን ደግሞ ደንግጦ ሲሰማ ግመሎችህ በአንድ ላይ ተሰማርተው ጠብቁን ጠብቃቸው ነበረ። ከለዳውያን መጡና ግመሎችንም ዘረፏቸው፣ በሶስት ተከፋፍለው እረኞችንም ጨፍጭፈው በሰይፍ ገደሉ። እኔ ብቻዬን አመልጠዋል። ያን እሰማለሁ ሲል ያ እሰማለሁ ሲል አንዳንድ ጊዜ ተደጋጋሚ መከራ ይመጣል። ይህ ሁሉ አልደረሰብንም እና አትጨነቁ። እሺ፣ ይህ ሁሉ መከራ አልደረሰብንም፣ ተመስገን በሉት። በኢዮብ ላይ የደረሰው ይሄ ነው። በደግነቱ ነው፣ ኃጢአት ሰርቶ አይደለም፣ በድሎ አይደለም። ጻድቅ ነው ንጹሕ ነው ስላለው ሰይጣን ቀናበትና ሀብቱን ብጨፈጭፈው ብፈጀው ይጠላሃል፣ ይሰድብሃል። በእኛ ላይ ነገር ነው የሚሰራ የነገር ሰሪ ዲያብሎስ። እሺ ታዲያ አሁን የግመሉንም የከብቱንም የበጉንም ሰምቶ አንገቱን ደፍቶ ሲል ኢዮብ ያለ ሌላው መልእክተኛ መጣና 10ሩ ልጆች በታላቅ ወንድማቸው ቤት ጮማ እየበሉ ጠጅ ጠጡ ነበረ። ከሰሜን ንፋስ ተነሳና ያሉበትን ቤት ግንቡን መታው። ሁሉም በአንድ ላይ አለቁ። እኔ ብቻዬን አምልጬ መጣሁ። ኢዮብ ልብሱን ቀደደ፣ አመድ በራሱ ላይ ነሰነሰ። የድሮ ሰዎች ሐዘን ሲበዛባቸው ልብሳቸውን ይቀዳሉ። ልባችሁን እንጂ ልብሳችሁን አትቅደዱ። ኢዩኤል ምዕራፍ 2 ከቁጥር 12 ላይ ልባችሁን ቅደዱት ማለት በካራ አይደለም። ልባችሁ የተሰበረ ይሁን፣ ትሕትና፣ የዋህነት ከነበረ ገራራነቱ ይመለስና ይስተካከል ለማለት ነው። ልባችሁን እንጂ ልብሳችሁን አትቅደዱ። ለድሮ ሰዎች ልብስን መቅደድ ብቻ ሳይሆን ልባችሁን አስተካክሉ ማለት ኢዩኤል ተናግሮታል። እኔ ጋር ናችሁ? አሁን ይህን አደረገና የእግዚአብሔር ልጆች በእግዚአብሔር ዘንድ ተሰበሰቡ፣ ሰይጣንም አብሮ ተገኘ ይላል። ደግሞ ሰይጣን ከወዴት መጣ አለው። አይ ምድርን ሁሉ ዞርኋት። ታዲያ ኢዮብ እኮ ከብቱም በሬው ንብረቱም አለቀ፣ ልጆቹም በአንድ ላይ አለቁ። ኢዮብ አሁንም ከማመስገን ወደ ኋላ አላለም አለው እግዚአብሔር። ደግሞ በወዳጆች ይመካል። አይ እንዲህ ብትባሉ እንዴት ጥሩ ነበር! እንዲህ ወሳኝ ብትሆኑ አይደለም ወሳኝ ክርስቲያኖች ብትሆኑ በሃይማኖታችሁ ብትጸኑ ስትልከሰከሱ ወይ ሳትደሰቱ ታልፋላችሁ። በቃ ኢዮብ ያ ሁሉ አልቆበት ያ ሁሉ መከራ ወድቆበት እንደው እኔ እግዚአብሔርን አላውቅም አላለም። ሰይጣን እንዲህ አለ፣ አይ እንዴ ይሄ እኮ ቁርበት ስለ ቁርበት ሰው ያለው ሁሉ ለሕይወቱ ይከፍላል። በሬውም ቢሄድ በጎችም ቢያልቁ ሕይወቱ አለለት። ስለዚህ አንተም ቢያመሰግን ምን ይደንቃል አለ ደግሞ እግዚአብሔር አለ ሂድ ነፍሱና ስጋውን አትለይ እንጂ በኢዮብ ላይ የፈለግከውን አድርግ አለው። እንዲህ አይነት ጠላት ነው ያለብን። እሺ ጨገሬታችን ሊጠፋ ምሕረት የሌለው አሁን ያ ሁሉ ሐዘን አነሰውና ልጆቹ አልቀው በሬው አልቆ ያጽናኑታል እንጂ ያዘነን ሰው አሁን እንደገና መከራ ያበዙበታል። እንዲህ አይነት ጠንካራ ጠላት እንዳለብን አውቃቸው ልብ ይኑራቸው፣ አስተውሉ። በቅስ እንዲያው ምንም ብዙ ስለማታስቡና በእናንተ ይሄ ሁሉ ጥንካሬ የለውም ፈተና። እኛ እኮ መከራ እያየን ያለ ነው። እኛ እኮ መፈጠራችን እየጠላን ያለ ነው። እኔ ጋር ናቸው ወገኖች። ሆይ ሂድ አለው። በአንድ ጊዜ ዲያብሎስ ሰይጣን መጣና ከጥፍሩ ውስጥ ከራሱ ድረስ በቁስለ ስጋ መታው፣ በክፉ ቁስል። ኢዮብ መሬት ላይ ወደቀ። መጽሐፈ ኢዮብ ምዕራፍ 2 ቁጥር 9 ላይ ሚስቱ በተድላ በደስታው ዘመን አብራው የምትበላ የምትጠጣ አብራ ያን የደስታ የተድላ ዘመን አብራ የምትኖር የኢዮብ ሚስት እስከ መቼ ነው የምትታገስ አለችው። ምን እግዚአብሔርን ስደብና ሙት አለችው። አንቺ ከሰነፎች ሴቶች እንዳንዷ ነሽ። ስንበላ ስንጠጣ ስንደሰት በደስታ በተድላ ዘመን እግዚአብሔርን ልናመሰግን፣ ዛሬ በመከራ ጊዜ እግዚአብሔርን አልረግመውም አልሰድበውም አለ ኢዮብ። ኢዮብ እስከ መጨረሻ ፍጹምነቱን ጠብቆ ይኖር። ቢከፋው እንኳ መጽሐፈ ኢዮብ ምዕራፍ 3 ቁጥር 1 ላይ ኢዮብ የተወለደበትን ቀን ረገመ ነው ያለው። እግዚአብሔርን አልነካም። ያ የተወለድኩበት ቀን የተረገመ ይሆናል፣ ለአባቴ ወንድ ልጅ ተወለደልህ ብሎ የነገረው ያ ሰው እርጉም ይሆናል። ያ የተወለድኩበት ቀን የፀሐይን ብርሃን አይ ሁልጊዜ ጭጋግና ደመና ይከበቡታል ኢዮብ ስለመረረው። መጽሐፈ ኢዮብ ምዕራፍ 3 ከቁጥር 1 እስከ 12 ይሄን አለ እንጂ እግዚአብሔርን ግን አላማ። መጽሐፈ ኢዮብ ምዕራፍ 42 ቁጥር 10 ላይ ኢዮብ ለወንድሞቹ ለጓደኞቹ ስለጸለየላቸው እነሆ ምርኮው ተመለሰ፣ በሽተኛ የነበረው ዳነ፣ ልጆቹ በልጅ በጎቹ 7,000 ነበሩ 14,000። እጥፍ ድርብ። በመታገሳችሁ ነፍሳችሁን ታድናላችሁ ይላል ሉቃስ ምዕራፍ 21 ቁጥር 19። በመታገሳችሁ ነፍሳችሁን ታድናላችሁ። ኢዮብ ስለታገሰ እነሆ የትዕግስትና የመከራ ምሳሌ የሆኑትን ነቢያትን ብፁዓን እንላቸዋለን አለ። ያዕቆብ ምዕራፍ 5 ቁጥር 7 ላይ ኢዮብ እንደታገሰ እግዚአብሔርም እንደመለሰለት ተረድተናል። እና 7,000 በጎች ነበሩ፣ 14,000 ሆኑለት። 500 ጥንድ በሬዎች ነበሩ፣ 1,000 ሆኑለት። 500 እንስት አህያ ነበሩ፣ 1,000 ሆኑለት። 3,000 ግመሎች ነበሩ፣ 6,000 ሆኑለት። ልጆቹ በልጅ እንደው ምን ይላል መጽሐፈ ኢዮብ? እነሆ በዛን ዘመን ከነበሩ ሴቶች ልጆች እንደ ኢዮብ ልጆች የተዋቡ አልነበረም። ውበት ያላቸው ልጆች ሰጠው እግዚአብሔር። እሺ እኔ ጋር ናችሁ? እኔ ጋር ናችሁ?
ያ የሌሊቱ ጨለማ አለፈ አይደለም? ያ የሌሊቱ ጨለማ አልፎ የአሁኑን ብርሃን ግን እዩት። ያ የመከራ ቀን ሲያልፍም እንደዚህ ይበራላችኋል። አይዟችሁ። የታመማችሁ ስትድኑ፣ የተቸገራችሁ ስትጽናኑ፣ አንዳንድ ሀሳብ ውስብስብ ችግር የገጠማችሁ ሁሉ ያ መከራ ሲርቅላችሁ እንደ ፀሐይ ያበራል ሕይወታችሁ። አይዟችሁ። ይህን ነው ተስፋ ማድረግ። ትምህርታችን ይህን ይመስላል። በአድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እንዲህ እንማማራለን። አዎ ሌላ ሰው ጸጥታ ጸጥታ። እኔ ጋር ናችሁ? እኔ ጋር ናችሁ? እኔ ጋር ናችሁ? እነሆ ሰይጣን በእስራኤል ላይ ተነሳሳ። ሰይጣን በሰው ላይ ይነሳሳል። ያለውን ሁሉ ያሰበውን ሁሉ አትፈጽሙለት። እሺ አንደኛ ዜና መዋዕል ምዕራፍ 21 ከቁጥር 1 ላይ ሰይጣን በእስራኤል ላይ ተነሳሳ፣ በዳዊት ላይ አደረና እስራኤላውያን ሁሉ ይቆጠሩ ብሎ መቆጠር የማይገባቸውን የእስራኤል ሕዝብ እንዲቆጠሩ አደረገ። በዚህ እግዚአብሔር ተቀየመና በዘመኑ የነበረውን ነቢዩ ጋድ የሚባል ነበር። እግዚአብሔር እንዲህ ይላል፣ በአንተና በመንግስት ላይ ሶስት ነገሮች አመጣለሁ። ከሶስቱ አንዱን ምረጥ። 3 ዓመት ረሃብ፣ 3 ወር በጠላቶች መሳደድ፣ የ3 ቀን ቸነፈር የማይገባ ስራ ሰርተሃልና። አይ በሰዎች ከመውደቅ በእግዚአብሔር እጅ መውደቅ ይሻላል አለ ኢዮብ ማለት ዳዊት። አንደኛ ዜና መዋዕል ምዕራፍ 21 ከቁጥር 1 እስከ 17 ድረስ። በዚህ ጊዜ የ3 ዓመቱን ረሃብም ተወለት፣ በ3 ወርም በጠላቶቹ መሳደድን ተወለት። የ3 ቀን ቸነፈር። ድንገት የሰማይ መልአክ ወረደና በእስራኤል ላይ 70,000 ሰዎች በአንድ ጊዜ ተርመሰመሱ፣ በድን ሆኑ። የጌታ ቁጣ ይሄን ይመስላል። የሰይጣን አመጣጥ ይኸው ለማተራመስ ለመፍጀት ነው። እሺ ከእንዲህ አይነት ቁጣ ይሰውረን ጌታ። አንዳንድ ጊዜ በሚመጣባችሁ ነገር ማመዛዘን ያስፈልጋል። ዳዊት እስራኤልን ይቆጠሩ ባይል ኖሮ ይህ ሁሉ መከራ ይወርድም ነበር። ዳዊት ግን እንዲህ አለ፣ እኔ ህዝቡ ይቆጠር ያልሁኝ እኔ የማይገባ ስራ የሰራው እኔ፣ እኒህ በጎች ምን አረጉ ጌታ ሆይ ይሄን መቅሰፍት በእኔና በቤቴ ላይ አድርግ ደግ ነውና እንዲህ ማለት ይገባል። ለህዝብ መራራት፣ ለወገን መጨነቅ፣ ለሚመሩት ህዝብ፣ ለሚያስተዳድሩት፣ ለሚያሳድጓቸው ልጆች እንዲህ መጨነቅ ያስፈልጋል። እና ትምህርታችን ይህን ይመስላል። እሺ ወገኖች ከኔ ጋር ናችሁ? ሰይጣን አዘገየን ይላል ደግሞ በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ እኔ አለ ከዚህ ጊዜ ሁለትና ሶስት ጊዜ ወደ እናንተ ለመምጣት ተግቼ ነበር አለ ጳውሎስ። ነገር ግን እንዳልመጣ ሰይጣን አዘገየኝ። አንዳንድ ጊዜ ወደ ወንቅሸት ለመምጣት ታስባላችሁ፣ ታስባላችሁ፣ ታስባላችሁ። በተለያየ ምክንያት ሰይጣን ያዘገያችኋል። የሰይጣን ስራ ነው መተብተብ። ካሰቡት እንዳንደርስ፣ መልካም እንዳንሰራ፣ በጎ እንዳንሆን፣ ድነን ፈውስ እንዳናገኝ ይተበትበናል። ሰይጣን አዘገየ። እንግዲህ ጳውሎስን የደፈረ እናንተንማ እናንተ ማስባችሁ ያሰባችሁት ባይፈጸም ምን ያስደንቃል? ለመምጣት ብዙ ጊዜ ወሰንና አሰብነ፣ ግን ሰይጣን አዘገየን ይላል። እኔ ጋር ናችሁ? እኔ ጋር ናችሁ? እኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 11 ላይ ደግሞ የሰይጣንን አታላይነት አንስተውም አለ ጳውሎስ። ምንጊዜም አታላይ ነውና ሔዋንን እንዳሳተ ፍጥረቱን ሁሉ እንዳሳሳተ የእሱን አታላይነት አንስተውምና በሃይማኖታችን እንጽና ብሏል። እሺ እሺ ወገኖች፣ ስለዚህ እንዲህ እግዚአብሔር የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ በምድር ላይ ተገለጠ፣ ስጋ ለበሰ። የእሱ ስራ ጽድቅ፣ ፍቅር፣ ሰላም። የዲያብሎስ ስራ ቂም፣ በቀል፣ ተንኮል ስለሆነ በቃ ተቃራኒ ነው። በመስቀሉ የጥልን ግድግዳ አፍርሶ ሰላምን ይመሰርት ዘንድ ኤፌሶን ምዕራፍ 2 ቁጥር 11 ጀምሮ 15 ጀምሮ እስከ መጨረሻው መድኃኔዓለም ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ጥልን በመስቀሉ የጥልን ግድግዳ አፍርሶ ሰላምን መሰረት። ርቃችሁ ለነበራችሁና ቀርበው ለነበሩ የምስራች ብሎ ሰላምን አበሰረ ብሎ ወንጌላዊ ቅዱስ ጳውሎስ ጽፎታል። ስለዚህ የሰላም አምላክ ለሁላችንም ሰላምን ይስጠን፣ ሰላምን ይስጠን፣ ሰላምን ይስጣችሁ። ሌላው በሉቃስ ወንጌል ምዕራፍ 13 ቁጥር 10 ላይ እስከ 18 ያለውን ቃል እንነጋገርና ለማጠቃለል እንሞክራለን። ምን አለ? 18 ዘመን ሙሉ ሰይጣን ያሰራት ወገቧ የጎበጠ ምን መራመድ መሄድ የማትችል 18 ዘመን ሙሉ በበሽታ ታማ ታስራ የምትኖር ሴት ነበረች። ቀኑ ሰንበት ነው። በሰንበት ቀን ጌታ ኢየሱስ ክርስቶስ አያትና አዘነላት። አንቺ ሴት ከእስራትሽ ተፈተሻል አለና እጁን ጫነባት። ያች ጎብጣ የነበረች ሴት ወዲያው ብድግ አለች። የምኩራቡ አለቃ ይህን ተመለከተና እንዴት አለ። እርሱን መድፈር ቢፈራ ሕዝቡን፣ ታዳሚውን ሕዝብ እናንተ ምን ማለታችሁ ነው? ስራ የሚሰራባቸው 6 ቀኖች አሉ። በስድስቱ ቀኖች መጣችሁ ተፈወሱ እንጂ በዕለተ ሰንበት ለምንድን ነው የምትፈወሷል? ኢየሱስ ክርስቶስም እንዲህ አለ፣ አይ እናንተ ግብዞች፣ ለመሆኑ ላሞቻችሁ በጎቻችሁን አውጥታችሁ በሰንበት ቀን ከታሰሩበት ፈታችሁ ውሃ አጠጥታችሁ አትመልሷቸውም? አይደለም? የታሰሩ በጎች በሬዎች ተፈተው ውሃ ጠጥተው ይመለሱ የለ? እቺስ የአብርሃም ልጅ ስትሆን ለ18 ዘመን ሰይጣን ያሰራት ከስራቷ ብትፈታ ምንድን ነው ችግሩ? ስለዚህ አንቺ ሴት እምነትሽ ያድንሻል አለና ከስራቷ ፈቷታል። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ሁኑ። ሰይጣን የተበተባችሁ ጭንቅላት ትዳር እንዳትይዙ፣ ቤት እንዳትሰሩ፣ ተምራችሁ ቁም ነገር እንዳታደርጉ፣ ለቤተሰብ ብድር እንዳትመልሱ፣ ዲግሪውን ማስተሩን ይዛችሁ ደግሞ ጫት፣ ሲጃራ፣ ደባል ሱስ እየሰከራችሁ እንደገና የገጠሩ በረት በመክፈት እናት አባትን በማሳዘን ከባለቤት ከሚስት ትዳር ጓደኛ ጋር ሰላም ባለመኖር የዳሪ ሴት የዳሪውን በመመልከት በዚህ በተመሳሳይ የኃጢአት ስራ ዲያብሎስ ሲያሰራችሁ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ። የእግዚአብሔር መንፈስ በእኔ ላይ ነው፣ በበሽታ የወደቁትን ከበሽታቸው፣ የታወሩትን ዓይናቸው እንዲበራ፣ በዲያብሎስ የታሰሩት ከእስራታቸው ይፈቱ ዘንድ፣ ዲያብሎስ ያጋዛቸው በዲያብሎስ ቁራኝነት የተያዙትን ነፃ አወጣ ዘንድ እግዚአብሔር ልኮኛልና አለ። ኢሳይያስ ምዕራፍ 61 ቁጥር 1 ላይ የእግዚአብሔር መንፈስ በእኔ ላይ ነው አለ። በሰይጣን የታሰሩትን ከእስራታቸው ለመፍታት። እኔ ጋር ናችሁ? እንዲህ ይላል የእግዚአብሔር ቃል። ይሄ ቃል ማለት ለጌታ ለኢየሱስ ክርስቶስ የተነገረ ቃል ነው። በዛው አያይዞ ደግሞ ለአገልጋዮች እና ከሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። የዲያብሎስን ስራ ያፈርስ ዘንድ ይሄ እግዚአብሔር ልጅ ተገለጠ ማለት ዲያብሎስ የቂም፣ የበቀል፣ የተንኮል፣ የኃጢአት መሆኑን ስንነጋገር ቆይተናል። መድኃኔዓለም ኢየሱስ ክርስቶስ ደግሞ ገና ከመወለዱ ጀምሮ የትህትና የሰላም እነሆ ሰማይና ምድርን በመሃል እጁ የያዘ ሲሆን ሰማይና ምድር የማይሸከሙት የማይወስኑት ሲሆን እንደኔና እንደናንተ እንኳ በቤት አልተወለደም። በከብቶች ግርግም በበረት ላይ ነው የተወለደ። የኛ ጌታ ስለ ትሕትና የዲያብሎስን ያን የትዕቢት ግድግዳ ለማፍረስ ራሱን ዝቅ አድርጎ እንደማንም እንደተራዳ ከቤተልሔም በግርግም አህዮችና ላሞች በሙቀት በስትንፋሳቸው እያሟሟቁት በበረት ነው የተወለደው ጌታ። ማቴዎስ ምዕራፍ 2 ከቁጥር 1 ላይ፣ ሉቃስ ምዕራፍ 2 ከቁጥር 8 ጀምሮ እነሆ ታላቅ የምስራችና ደስታ በዳዊት ከተማ መድኃኒት ኢየሱስ ክርስቶስ ተወልዶላችኋልና እያለ የሰላሙ መልአክ ቅዱስ ገብርኤል ያንጸባርቅ ያብራራ ነበር። ስለዚህ ለተወለደው ሕፃን ገና ሲወለድ ጀምሮ ስለ ትሕትና ከበረት ነው የተወለደ። እሺ እኔና እናንተ አነሰን በዛም የት ነው የተወለድን አይደል? አዎ፣ እሱ ግን ከመንገድ ከበረት ነው የተወለደ። ይሄ የዲያብሎስን ስራ ለማፍረስ ትሕትና ይኑራችሁ፣ አይዟችሁ። ዝቅ ዝቅ ካላችሁ በሽታም አይሰለጥንባችሁ። እውነት ልማልላችሁ፣ ቃል ልግባላችሁ። ትሕትና ካላችሁ ሰውን አባቴ ሆይ እንደምን ዋላችሁ፣ ቄሱን ማቀጭ አባ ቄሴ፣ ጓደኛህንም ወንድሜ ሆይ፣ ይሄ ዝም ብሎ እንደ ይሁዳ እየተሳሳሙ አሳልፎ መስጠት አይደለም፣ መለባለብ አይደለም፣ የሽንገላ ከንፈር አይደለም ያዋጣውና። ይሄ መምህር ሆይ አለ ይሁዳ፣ መምህር ሆይ የዋለውን አረገና ግጥም አድርጎ ሳመው። እኔ ሳምኩትን ያዙት ብሏል እኮ ይሄ ቀጣፊ። እኔ ጋር ናቸው። ዲያብሎስ ስራዬ ነው። ሰይጣን በይሁዳ ልብ ገባ። ሉቃስ ምዕራፍ 22 ቁጥር 2 ላይ፣ ዮሐንስ ምዕራፍ 13 ቁጥር 3 ላይ ሰይጣን በይሁዳ ልብ ገባ። ማቴዎስ ምዕራፍ 26 ቁጥር 14 ላይ ወዲያውኑም ጌታን አሳልፎ ለመስጠት ምቹ ጊዜ ይፈልግ ነበር። ሰይጣን ገብቶበታል። ዲያብሎስ ሲገባ ግደል፣ ስረቅ፣ ቅጠፍ ወይም ታነቁ ይላል ደግሞ ተብሎ ታንቆ ወዴት ነው የሚደረሰው? እንዴ እንዲያ እንዲያው አንዳንድ ጊዜ ጥሩ ትናገራለህ ባትጨርሰው። አዎ በገዛ እጁ የሞተ ሰው ሲኦል ገሃነም ነው የሚገባ። ምንድን ነው የዚሁ ዓለም ሕማምና ድካም ስትሰቀቂ ያን የዘላለም እሳት በዲያብሎስ በእሳት ሰንሰለት ታስረሽ እሳቱ የማይጠፋ ትሉ የማያንቀላፋ ዘላለም የመከራ ቦታ ከእንዲህ አይነት ስቃይ ነው የምትጣሉት። እሺ አዎ። ስለዚህ እግዚአብሔር እስኪመጣ ድረስ ጠብቁት፣ አይዟቸው። ሲሆን ደግሞ አትግደለን፣ ለንስሐ ጊዜ ስጠን በሉት እንጂ በራስ መሞት በራስ ፈቃድ መሞት ክልክል ነው። ሰውንም መግደል ኃጢአት ነው። እግዚአብሔር የሰራውን ሕንፃ ራሱ ያፈርስ። ሸክላ ሰሪ አሁን ሸክላዋ የሰራች ስንጥቅ ቢልባት እንዴት ትደነግጣለህ? ታዲያ ተጨንቆ እኮ ነው ይሰራልኛል። እንደ ዝም ብሎ እንደፈለጉ መግደል። እኔ ጋር ናችሁ፣ እኔ ጋር ናችሁ፣ እኔ ጋር ናችሁ። ዲያብሎስ ሰይጣን በይሁዳ ልብ ገባ አሳልፎ እንዲሰጠው። ዲያብሎስ ሰይጣን በሐናንያ ልብ ገባ፣ ገንዘብ አስወደደው። አሟሟቱን አከፈ። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 ላይ እንዳልዘረዝር ጊዜ ያጥብኛል። ቅዱስ ጳውሎስ ምንድን ነው ያለ? ከአቤል ጀምሮ ያሉ ደጋጎችን አቤል ለእግዚአብሔር ጥሩ መስዋዕት አቀረበ፣ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ እያለ ዕብራዊ ምዕራፍ 1 ምዕራፍ 11 ከቁጥር 1 ጀምሮ ይልቁንም ቁጥር 4 ላይ ከተናገረ በኋላ ቁጥር 32 ላይ ምን አለ? ስለ ጌዲዮን፣ ስለ ሶምሶን፣ ስለ ዳዊትና ስለ ሳሙኤል፣ ስለ ዮፍታሔ እንዳልተርክ ጊዜ ያጥርብኛል። አሁንም ወደ ሌላው የገዳሙ ስርዓት እንድንጓዝ ትምህርታችን የዲያብሎስን ስራ ቂሙን፣ በቀሉን፣ ተንኮሉን፣ ግድያውን፣ መተራመሱን ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ኃጢአት የሚሰራ ወንድሙን የማይወድ ሁሉ የዲያብሎስ የግብር ልጅ ነው። ፍቅርና ሰላም ያለው ትሕትናና ትዕግስት ያለው የእግዚአብሔር ልጅ ነው ብለናል። እሺ፣ በመስቀል ላይ ተሰቅሎ ስለ ልደቱ ብያችሁ ነበር። በተሰቀለ ጊዜ ደግሞ በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ሰቅለውታል። በእጁ ቸንክር በወንበዴ መካከል አድርገው ደረቱን በጦር ወጉት። ቀና ብሎ ግን አባት ሆይ የሚሰሩትን አያውቁምና ይቅር በላቸው አለ። ይሄ ነው እኔና እናንተ የሚገባሽ። ቀኝም ቢመታ ግራህን ስጠው። ቤተክርስቲያናችን የምታስተምር የሰላም እነ መግቢያዋ ገና የገጠሩ ቤተክርስቲያን መግቢያው ምንድን ነው? ደጀ ሰላም ይባላል። የሰላም ደጅ ናት ቤተክርስቲያናችን፣ ሰላምን የምታውጅ። ምናልባት አንዳንድ ከስርዓት ውጭ የሆኑ አገልጋዮች ይኖሩባት ይሆናል፣ የሚናከሱ የሚተራመሱ፣ አንዱ በዚህ መጥቷል እንቅጠረው፣ በዚህ መጥቷል እናውጣው የሚሉ ይኖራሉ። ሕጉ ግን ሕግ ከጽዮን ይወጣል ተብሎ ተነግሮለታል። ሕጉ ምንም የሚያስቸግር ነገር የለውም። ቤተክርስቲያናችን ስርዓት ሰላም ነው። እሱ በመስቀል ላይ ተሰቅሎ ሳለ የሚሰሩትን አያውቁም ይቅር በላቸው አባት ሆይ አለ። እስጢፋኖስ ደግሞ ተንበርክኮ በድንጋይ እየወገሩት ጌታ ሆይ የሚሰሩትን አያውቁም ይቅር በላቸው አለ። የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ ከ55 እስከ 60። ስለዚህ ይቅር እንድንባባል ነው ትምህርታችን። እሺ፣ የፍቅር ሰዎች እንድንሆን ነው። የሰላም ሰዎች እንድንሆን ነው። ቂም በቀል፣ ተንኮል ከኛ እንዲጠፋ ነው። ሁሉም በየድሉ እንዲያድግ፣ በሰው እንጀራ እንዳንቀና፣ በሰው ድል እንዳንገባ ነው የማስተምራችሁ። እሺ፣ እንግዲህ ትምህርታችን ይህን ይመስላል። ያስተማረን የመከረን አምላክ የተመሰገነ ይሁን። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ውጊያችን ከደምና ከስጋ ጋር አይደለም፣ ከዲያብሎስና ከሰራዊቱ ጋር ነው። ሰውና ሰው ሊጣላ አልተፈቀደም። እኛ ተባብረን ዲያብሎስን አንዱን ጠላታችን ድል እናድርገው። እሺ ወገኖች፣ ኤፌሶን ምዕራፍ 6 ቁጥር 12 ላይ ውጊያችን ከሰው ጋር አይደለም፣ ከሰው ጋር የሰላም ሰዎች እንሆን፣ እንፋቀር፣ እንስማማ። ማቴዎስ ምዕራፍ 5 ቁጥር 38 ላይ፣ በሉቃስ ወንጌል ምዕራፍ 6 ቁጥር 22 ላይ ስለ ፍቅር ነው። ቀኝም ቢመታ ግራህን ስጠው የሚላልና ተፋቅረን ለመኖር ያብቃን። እሺ፣ ተስማምተን ለመኖር ያብቃን። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ ይላል። እናንተም አስታርቁ። የማስታረቅ ችሎታ ያላችሁ የተጣላውን አስታርቁት። ቤት ከመቃጠል ነፍስ ከመጋደል ይድናል ወገናችን። ባላወቀው በሰው በነገረ ሰሪ በተንኳል በኢዮብ ላይ ተነስቶ ከብቶቹ በጎቹ አካሉ እንዳለቀ ሁሉ እንዲሁም በነገረ ሰሪ ብዙ የተቀጣጠለ ነገር ይገጥማል። ያንን ሽማግሌዎች አይዟችሁ፣ ችሎታ ያላችሁ ሰዎች የማስታረቅ ችሎታ አለ መቼም።
ችሎታ ያላችሁ ሰዎች የተጣሉትን አስታርቁ። እናንተም ኃጢአት የሰራችሁ ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና። እንግዲህ ቀሪ ጊዜያችን ይባርክልን። እግዚአብሔር ከሁላችን ጋር ይሁን።
እንደምን አደራችሁ? እንደምን አደራችሁ? አሜን። ልዑል አምላካችን እግዚአብሔር የተመሰገነ ይሁን። ምንም እንኳን ስለ ራማው መልአክ ስለ ወንቅሸቱ ቅዱስ ገብርኤል፣ ስለ በረሃው መናኝ ስለ እውነተኛው አባት ስለ አባ ዮሐንስ ተስፋ ማርያም ታምር አይደለም በእኔ በኃጢአተኛይቱ አንደበት ይቅርና በኮምፒውተርም ብንጽፈው ተዘርዝሮ አያልቅም። የዚህን ገዳም ድንቅ ስራ የአባ ዮሐንስን ድንቅ ስራ ዘርዝሬ ዘልቃለሁ ማለት አባይም በጭልፋ ይሆናል ወገኖቼ። ነገር ግን ከተደረገልኝ ብዙውንም ሳይሆን በጥቂቱ እመሰክራለሁ። በአብዛኛው አዲሶች ስለሆናችሁ ይህን የታምረኛውን ገዳም ታምር ዘረዝራለሁ። በመጀመሪያ ወደዚህ ቦታ የመጣሁት በ99 ዓመተ ምህረት ነበር። በዛን ሰዓት የመጣሁት የጨጓራ በሽታ ነበረብኝ። በሕክምና ብዙ ቦታ ያልሄድኩበት የለም። አዲስ አበባም የተለያዩ ሆስፒታሎች የግልም የመንግስትም ታክሜያለሁ። ነገር ግን የኔን የጨጓራ በሽታ ማዳን አልተቻለም። በመጨረሻው ሰዓት የድነት ቀን አንዲት ቀን ናትና እግዚአብሔር በፈቀደው ሰዓት ስለዚህ ገዳም ሰማሁኝ። ሱቅ ላይ ቁሜ ሲወራ ነው። ለምን ወንቅሸት ቅዱስ ገብርኤል አትሄጅም? እዛ ብትሄጅ ግን የጨጓራ በሽታው ትድኛለሽ አለኝ ልጅ። ከዛ በኋላ እኔም በ99 ዓመተ ምህረት ወደዚህ ገዳም መጥቼ ለብዙ ዓመት የተሰቃየሁትን የጨጓራ በሽታ የዳንኩት 15 ቀን ጸበሉን ጠጥቼ ነው የዳንኩት ወገኖቼ። ይሄ የሆነው ስለ እውነተኛው ከዛን ጀምሮ ከ99 ዓመተ ምህረት ጀምሮ በየክብረ በዓሉና በበዓላቶችም ሆነ ሁሌም ይህን ገዳም አልለየውም። ለምን? የሞት ደብዳቤን የቀደደልኝ ባለ ውለታዬ ነውና። በእኔም ብቻ አይደለም፣ የበረሃው መናኝ አባ ዮሐንስ ተስፋ ማርያም በጸሎታቸው በእንባቸው ያዳኑ የፈወሱ እኔም ብቻ አልነበረም። አጠቃላይ ቤተሰቦችን፣ እህት ወንድሞችን፣ እናት አባቴን ከተለያየ ድግምት፣ መተት ከዚህ ሁሉ ነፃ አውጥተውናል። ይህን አባት የሰጠንን አምላክ እልል ብላችሁ አመስግኑልኝ። አባ ዮሐንስ ተስፋ ማርያም ማለት ወገኖች፣ እኔ እንጃ ስለሳቸው ሲነሳ የእሳቸውን ማንነት ለማወቅ ምንም አይነት ድርሳን ምንም አይነት ገድል አያስፈልገውም። የእሳቸውን ነገር ለማወቅ ስራቸው ምስክር ነው። ቅዱስ ገብርኤልን እያየነው ነው እና ስለሳቸው ማንነት ለማወቅ ምንም አይነት ነገር ግን አትዳን ያለን ትውልድ ሆነን በከተማው እንደምትሰሙት ስለሳቸው ያልሆነ ወሬ እየሰማን ነው። ሁላችንም የምንመጣው ያልሆነ ወሬን እየሰማን ነው የመጣን። ነገር ግን ከዛ የተወራውንና ከዚህ ያለውን መታችሁ ስታዩት እንዴት ሆናችሁ አገኛችሁት? እስቲ እነዚያን የኔና የእናንተን እህትና ወንድሞችን የማይነካ እሳት እየነካ እግዚአብሔር በእሳቸው ላይ አድሮ ስራውን ለሰራ ስለ እሳቸው መጥፎ የምናወራውን ስለ እሳቸው መጥፎ የሚያወሩትን እህትና ወንድሞቻችን እስኪ ኑ እንሂድና ወደ ቤቱ ግቡና ይሁት በሏቸውና ከዛ በኋላ እነሱ የህሊና ፍርድ ይፍረዱ። ወገኖች፣ የበረሃው መናኝ አባ ዮሐንስ ተስፋ ማርያም የሚወደኝ ቢኖር መስቀሌን ተሸክሞ መከራዬን ይቀበል ራሱንም ይካድ እንዳለ ጌታ በወንጌሉ መስቀሉን ተሸክመው በረሃ ገብተው ራቡን ተርበው ጥሙን ተጠምተው ስደቱን ተሰደው ስለ እኔና ስለ እናንተ እያለቀሱ እኔና እናንተን ወገኖቻችን በሙሉ ከተለያየ በሽታ ነፃ የሚያወጣን የድንግል ማርያም ልጅ ኢየሱስ ክርስቶስ የምሕረት እጁን የዘረጋው ስለ እውነተኛው አባት ስለ በረሃው መናኝ ስለ አባ ዮሐንስ ተስፋ ማርያም እንባና ጸሎት ሲል እንጂ ስለሌላ አይደለም ወገኖች። እዚህ ቦታ ላይ ማን ነው ስራ እየሰራ ያለ? በአባ ዮሐንስ ላይ አድሮ ስራውን የሚሰራው ማን ነው ስትሉ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። እናንተ ሁላችንም አሁን አየናቸው፣ ወንጌሉንም አየነው፣ ሁሉንም አየነው። እንግዲያ ቅዱስ ገብርኤልማ ድንግል ማርያምማ በእኔና በእናንተ ሀገርስ አለች አደለ? አለ አደለ? ከእኔና ከእናንተ ሀገር ላይ ያለው ቅዱስ ገብርኤልና ይሄ ቅዱስ ገብርኤል አንድ ነው። ነገር ግን የድህነቱ ሁኔታ አንድ ነው። እስኪ ራሳችሁን እዩት። እዚህ ቦታ ላይ እውነተኛ ድህነት ያለ ለምን መሰላችሁ? እውነተኛ ጸሎት ይደረጋል፣ እውነተኛ እንባ ይፈሳል። የእግዚአብሔር ስራ ስለ እውነት ስለሚሰራ ነው። ሌላ ነገር የለውም ወገኖች፣ ሌላ ነገር። እስኪ እናንተ ራሳችሁ አሁን ከኔና ከእናንተ ሀገር ላይ የሚደረገው ታምረ ማርያምና አነባበቡ ስርዓቱ አንድ ነው። እናንተ አይታችሁ ፍረዱ። ሁሉንም ለቡራኬው እንትን እያላችሁ አዳምጡኝ ወገኖች። ስለዚህ አሁን በዚህ ባለፈው ሳምንት እንኳን የሆነች ነገር ደረሰችብኝና የበረሃው መናኝ ምንም የሚሳነውት ነገር የለም። ለአገልግሎት እየወጡ ወደ ላይ ሲሄዱ ነው። ምንም የሚሳነውት ነገር የለምና ይችን ነገር ፍቷት፣ የሚሳነውት ነገር ስለሌለ ብዬ ስላቸው ወዲያውኑ ሰከንድ ሳይቆይ ነው ያ ችግር የተፈታልኝ። ይህን ላደረጉ አባት እልል ብላችሁ አመስግኑልኝ። ስለ አባታችን ፎቶም እኔው ራሱ ስለዳንኩበት እመሰክራለሁ። የአባታችን ፎቶ እንዲህ ስናየው ዝም ብለን እንዳልባሌ ነገር እናየዋለን። እንደ ቀላል ነገር አትዩት። እንግዳ ስለ ፎቶማ ከተወራ እኛም የእያንዳንዳችን የራስ የራሳችን ፎቶ በአማረ መስታወት አድርገን ቴሌቪዥን ላይ ብፌ ላይ ያስቀምጠነዋል። የኔና የእናንተ ፎቶ ግን የሚሰራው አንድም ድንቅ ስራ የለውም። ስንሞት ብቻ ነው የሚለቀስበት። የበረሃው መናኝ አባ ዮሐንስ ተስፋ ማርያም ፎቶ እንደሆነ በእሳቸው ላይ በፎቶቸው ላይ የእግዚአብሔር ምሕረት እያደረ አጋንንትን የሚቀጠቅጥ የአዳምን ልጅ ነፃ የሚያወጣ ነውና ይህን ላደረገልን አምላክ እልል ብላችሁ አመስግኑልኝ። ስለዚህ ወገኖች የማይነካ አንንካ። የማይነካን ሰው መንካት በረከትን ማጣት ወደ ሲኦል መግባት ነው የሚሆንብን። ቢራቢሮ አንሁን እባካችሁ ወገኖች። ቢራቢሮ ማለት ኩራዙን ወይም ላምባውን የሚበራውን ትዞረዋለች። መጨረሻ ዙራ ዙራ ግን ምን ትሆናለች? ገብታ ትቃጠላለች። ስለዚህ እኔና እናንተም እንዳንቃጠል የማይነካ አንንካ። አባ ዮሐንስ ተስፋ ማርያም ማለት እግዚአብሔር በላያቸው ላይ አድሮ የእግዚአብሔርን ስራ የሚሰሩ እውነተኛ አባት ናቸው። ለእኛ በኢትዮጵያ ላለነው ብቻ የዓለም ብርሃን ስለሆኑ አንቃወማቸው፣ እንደግፋቸው። እስኪ በእኔና በእናንተ ሀገር ያሉ የጸበል ቦታዎችን ተመልከቷቸው። ጸበሉ እንኳን እኔና እናንተ ተጠምቀንበት ፍሳሹ አንድም ነገር አይሰራም። ወንቅሸት ላይ ብትመጣ ግን ብትመጭ ግን እኔና አንቺን አድኖ ማንጎውን፣ ፓፓያውን፣ ሁሉን ሙዙን እያበቀለ ለእኛ ምግብ እየሆነ ያለን ገዳም ነው። ስለዚህ ወንቅሸትን እንውደደው፣ ወንቅሸትን እንርዳው እንጂ አንቃወመው ወገኖች። በሕክምናው ዓለም ተቸንፈን በጠንቋዩ በመተቱ ብለን ገንዘባችን ጨርሰን የመጣነን ሁላችን እዚህ መተን በነፃ ስለተፈወስን እኒህን አባት ካለ ስራቸው አናንሳቸው። የማይነካ አንንካ። እራሳችንን የምንቃጠለው ሌላ ምንም ፍርድ ለራሳችን እየሰራን አንሄድ። እውነተኛ አባት ናቸውና ስራ ምስክር ነው። አሁን ስለሳቸው እኔ እንጃ መግለጽ ያቅታቸዋል። አባ ዮሐንስ ማን ናቸው ቢሉኝ፣ አባ ዮሐንስ ማለት ታሪክ የማይረሳቸው፣ ትውልድ የማይተካቸው እውነተኛ አባት፣ የልማት አሻራ፣ የልማት መሰረት፣ ወጣቱን ከጫት፣ ከሲጃራ፣ ከዝሙት አውጥተው ሕይወት የሰጡ እውነተኛ አባት መሆናቸውን እንመስክር። ዓለም ስለሳቸው ትዳን ባካችሁ ወገኖች። እኔ የሚያሳዝነኝ እስኪ አሁን ስለ ሕሊናችን ብንፈርድ ስንቶቻችን ነን ከእብደት የእብደት ማሰሪያችን የተፈታልን? ስንቶቻችን ነን በሀብል መተን ሀብላችን እየያዝን የሄድን? ስንቶቻችንን በአልጋ መተን በእግራችን የሄድን? ይህን ይህን እያየን ታዲያ ይህን ገዳም ለምን እናማዋለን? እኔ እናንተ እኮ ስለዚህ ገዳም እውነቱን ከተናገር ብዙ እህትና ወንድሞቻችን አሉ። መድኃኒቱ ጠፍቶባቸው ግራ ገብቷቸው በየጠንቋዩ በየመተቱ ወድቀው የሚሰቃዩ አሉና የእነሱን እድል አንዝጋባቸው፣ እነሱ ይዳኑበት። ወገኖች እውነቱን እናውራ ስለ ወንቅሸት ገብርኤል። አባ ዮሐንስ ተስፋ ማርያም በኢትዮጵያ ብቻ የሚያድኑ አባት አይደሉም። በመንፈስ አሜሪካ፣ አውሮፓ እየሄዱ ምንም አይነት ቦታ የማይወስናቸው እውነተኛ አባት ናቸውና እልል ብላችሁ አመስግኑት፣ እሳቸው የሰጠን ጌታ። ስለዚህ ወገኖች ከተለያየ መተት እንፈታ። እኔና እናንተ ድነን ሂደን ሌላ ብናወራ ፍርዱ ይጠብቀናል። ያ ፍርድ አይቀርም። ነገር ግን እኔ የሚያሳዝነኝ ያልሆነ ወሬ እየተወራ የሚድነውን አናግደው እየመጣ ይዳን። ስለዚህ ወገኖቼ ስለዚህ ገዳም ብዙ ብናገርም አያልቅምና ብዙዎቹ አሁን አንዳንዶቹ ምንድን ነው ይላሉ? አስማት ነው ይላሉ። አስማት ነው ሲሏችሁ ታምናላችሁ እንዴ? ለእኛ ለክርስቲያኖች እኮ አስማት ነው ለሚለው ነገር እኮ መልስ አለን። ምንድን ነው መልሱ ብትሉ ቅዱስ ጊዮርጊስንም እኮ አስማት ነው እያሉ ያሰቃዩት ነበር። ቅዱስ ጊዮርጊስን 7 ዓመት ሲያሰቃዩት አስማት ነው ነው እንጂ ያሉ ጊዮርጊስ በአምላኩ ኃይል ነው እንዲሄዳ ነው አላለም። ስለዚህ ነገር ግን ቅዱስ ጊዮርጊስ የያዘው አስማት ነበር እንዴ? እስኪ ለእናንተ የቤት ስራ ልተወው። ነገር ግን የቅዱስ ጊዮርጊስ ስጦታ ከእግዚአብሔር ነበርና ዲዲያኖስ ምንም እንኳን የቀን ጨለማ እስከሚውጣው ድረስ ጊዮርጊስን ቢያስቆርጠውም ነገር ግን ቅዱስ ጊዮርጊስ የሰማዕትነት አክሊሉን ተቀናጅቶ ዛሬ እኔና እናንተ ድረስልን ፈረሰኛው የምንለው እሱ ቅዱስ ጊዮርጊስ ነው። ስለዚህ ቅዱስ ጊዮርጊስን የተቃወመ ምን ሆነ? የቀን ጨለማ ዋጠው። እኒህን እውነተኛ አባት የነካስ ምን ይጠብቀናል? የቀን ጨለማ። ከዛ ውጭ ምንም አይገጥመንም። ስለዚህ እውነትን አንንካ፣ ስለ እውነት እንመስክር። የበረሃው መናኝ አባ ዮሐንስ ተስፋ ማርያም አጋንንትን መቀጥቀጥ ብቻ ሳይሆን በሹፍርናውም ይገቡበታል፣ በሁሉም ይገቡበታል። መኪና ሲገለበጥ የሚያድኑ አባት፣ ከሁሉ ነገር የሚያድኑ እኔም ራሴ መሰክራለሁ። አሁን የጥምቀት በ11 አባቴ ማለትም ወላጅ አባቴ በሚኒባስ ተሳፍሮ ወደ ጋይንት ከተማ ሲሄድ እንደ አጋጣሚ ሚኒባሷ 18 ሰው እንደያዘች ተገለበጠች። እዛ ውስጥ እሱ ነበር። ነገር ግን የእውነተኛው አባት የአባ ዮሐንስ ተስፋ ማርያም ጥበቃ ነበረ፣ ጸሎታቸው ነበረና ከዛ ሚኒባስ ውስጥ አንድም ሰው ምንም ሳይሆን በሕይወት ድኗል። ይህን ያደረገው ማን ነው? የእውነተኛው አባት የአባ ዮሐንስ ተስፋ ማርያም እንባና ጸሎት ነው። ስለዚህ ወገኖቼ እስኪ በከተማው ያለው ቤተ ክርስቲያን ሕሊናችን ይፍረድ። ስንት ዓመት ነው የሚጨርሰው? ስንት ጊዜ ነው የሚጨርሰው? እስቲ ወንቅሸት ገብርኤልን ቀና ብላችሁ ተመልከቱት። ምንም አይነት የሳይንስ material በሌለበት ሁሉ ነገር በሰው ለዛውም የተመቻቸ ቦታ ተገኝቶ ሳይሆን ተራራው ተንዶ፣ ይህ ሁሉ ተራራ የሚናደው በማን ነው? በመንፈስ ቅዱስ ነው የሚናደው ወገኖች። አሁን እኒህን አባት እንደዚህ ስናያቸው በቃ ቅምጥል ሁሉ ነገር ተስተካክሎላቸው እንዲያው እንደ ልባቸው ሁነው ተዝናንተው የሚኖሩ ነው የምናስመስላቸው። ነገር ግን ሁላችሁ አይታችኋቸዋል። ተራራውን ሲንዱት ሲቆፍሩት እኔና እናንተን እያዳኑ ለልማቱ ሲነሳሱ። ስለዚህ እኒህን አባት ከልብ እንከተላቸው፣ ከልብ እውነተኛ አባት መሆናቸውን እንረዳው። ሌላው ማስተላልፈው ነገር ቢሆን በሌላ ቦታ የምትመጡ ወገኖች ስለ ወንቅሸት ገዳም በየከተማው ብዙ ወሬ ትሰማላችሁ። ወንቅሸት አስማት ነው ይሏቸዋል። ወንቅሸት ተዘግቷል ይሏቸዋል። ብዙ መልእክት ያስተላልፏላቸዋል። ነገር ግን በሰው ሰምቶ በዛው ከመቅረት፣ በሰው ሰምቶ ገዳሙን ሳይመጡ ሳያዩ ከመቅረት እውነታውን መጥቶ መረዳት፣ እውነታውን መጥቶ ማየት ይገባል። ስላዳመጣችሁኝ አመሰግናለሁ። እኒህን አባት የሰጠንን አምላክ እልል ብላችሁ አመስግኑልኝ።